ያው በቃ ይኸው ይሄ በቃ ይኸው ምን ስማት፣ የሚሰማ ከሆነ በመሀል ልጅቷ የምታወራው የሚቀርጸው ልጅ የምታወራውን ስማት። ይኸው። በነገራችን የኛ ሲዘምሩ ሰው ታያቸው፣ የኛ ልጆች ሲዘምሩ ሰው የለም እዚህ ውስጥ። በቃ ማለት አሉ ልብስ ለብሶ ምናምን ምናምን፣ ግን በቃ እነሱ ተቆጣጥሮታል በቃ already። እና ይሄ ግልጽ ወረራ ነው ይሄ።
እንትን እየተዋዋስን ነው፣ choir እየተዋዋስን ነው መሰለኝ። እና የእኛዎቹ ደግሞ ቀጣይ ሳምንት ይሄዳሉ ሰንበት ትምህርት ቤት አባላት።
ታዲያስ ምን እያልኩት አይደለም መምህር ነው።
ማለት
እኔ እኮ ምንድን ነው እስካሁን እንደዚህ ያወራው? ነገ ኮንፈረንስ እዛ ሲኖር ደግሞ የእኛዎቹ ይሄዳሉ፣ አለቀ። ከዛ ወዲህ በቃ ነገ
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ያው በቃ ይኸው ይሄ በቃ ይኸው ምን ስማት፣ የሚሰማ ከሆነ በመሀል ልጅቷ የምታወራው የሚቀርጸው ልጅ የምታወራውን ስማት። ይኸው። በነገራችን የኛ ሲዘምሩ ሰው ታያቸው፣ የኛ ልጆች ሲዘምሩ ሰው የለም እዚህ ውስጥ። በቃ ማለት አሉ ልብስ ለብሶ ምናምን ምናምን፣ ግን በቃ እነሱ ተቆጣጥሮታል በቃ already። እና ይሄ ግልጽ ወረራ ነው ይሄ።
እንትን እየተዋዋስን ነው፣ choir እየተዋዋስን ነው መሰለኝ። እና የእኛዎቹ ደግሞ ቀጣይ ሳምንት ይሄዳሉ ሰንበት ትምህርት ቤት አባላት።
ታዲያስ ምን እያልኩት አይደለም መምህር ነው።
ማለት
እኔ እኮ ምንድን ነው እስካሁን እንደዚህ ያወራው? ነገ ኮንፈረንስ እዛ ሲኖር ደግሞ የእኛዎቹ ይሄዳሉ፣ አለቀ። ከዛ ወዲህ በቃ ነገር
Godhamee man beekum እኮ አልፋ garuu baadiyyama kamittiyyuu እኮ wanta akkasii godhamee hin beeku, tasuma argee hin beeku እኮ እንደው iddoma namni hin jirre iyyuu ማለት አሩኖ ta'ee man beeku.
እኔ በጣም አንዳንዴ አፍራለሁ። እኔ በጣም ዱርዬ ነኝ ምንድን ነኝ ወመኔ ነኝ እላለሁ፣ ግን እንደዚህ አይነት ነገር በፍጹም በጣም ሳሳስበው ለአእምሮዬ ይከብደኛል። የአንድ የሃይማኖት ደግሞ መሪ ሆኖ leader ሆኖ እኛን ሊያሰማራ የወጣ ሰው እንደዚህ አይነት ነገር እንዴት ነው አይምሮ ላይ? ያ እግዚአብሔር እንግዲህ ይቅር ይበለኝ ኃጢአት ከሆነ የማወራው፣ ግን እኔ ከቤተክርስቲያን like መልስ እንፈልጋለን። እኛ የቤተክርስቲያን አባቶቻችን ውጡና ሙቱ ቢሉን እንሞታለን። የእኛ አባቶች ደግሞ ለተኩላ የሚሰጡን ከሆነ፣ ቤተክርስቲያናችንን ለሐሰተኛ ትምህርት አሳልፈው የሚሰጡ ከሆነ፣ የእኛን አካል፣ ቤተክርስቲያን ማለት የክርስቶስ አካል ነች። የክርስቶስ አካልን ገንጥለው የሚወረውሩ ከሆነ፣ የክርስቶስ ዓይንን እናወጣለን የሚሉ ከሆነ ደግሞ እንጠይቃለን። እኛ ልጆቻቸው ልክ ህይወታችሁን ስጡ ሲሉ ህይወታችንን እንደምንሰጥ እንደዛው ደግሞ እንጠይቃለን። እኛ ቤተክርስቲያናችንን
ሌላም ባይዘ ብዙ ብዙ ጉዳይ አለ። ግን like ሁሉም ሰው ነቅቶ የየድርሻውን እግዚአብሔር በረዳው መጠን ዞሮ ዞሮ ያው እያንዳንዳችን በየራሳችን በየግል ጉዳያችን ጭምር እንጠየቅ የለ፣ እያንዳንዱ ሰው ወደ ቤተ ክርስቲያን ቀረብ ብሎ የየድርሻውን በዘመን እግዚአብሔር ያስቻለውን በዘመን እግዚአብሔር የሰጠውን ነገር ማድረግ አሁን ለነ እገሌ አይነት ነገር ብለን የምንተወው ነገር የለንም፣ እውነት ለመናገር ማለት ነው። ሰው በብዙ በብዙ መንገድ ይደክማል። አሁን እግዚአብሔር ባስቻለ መጠን በጣም እንደክማለን፣ እውነት ለመናገር ማለት በምንችላት ነገር እንደክማለን፣ በጣም በብዙ ማለት ነው። በዚህ በኩል በዚያ በኩል በዚህ በኩል በዚያ በኩል እንደክማለን የምንችለውን ያህል። ከዛ ይሄን ያህል ሰው የሆነ ሰው መለስን የሆነ ሰው አስጠምቅ ምና እያለን ደስ ይለናል። መልሶ ደግሞ በሌላ በኩል ሌሎች ደግሞ ሌላ ነገር ሲያደርጉ ምናምን ይስተዋላል፣ ይታያል። እና ግን እኛ የምንችለውን በቃ እያንዳንዱ ሰው የሚችለውን ያህል በተቻለው መጠን እያደረግን መቀጠል፣ እየሰራን መቀጠል፣ እየሰራን መቀጠል። አንድ ቀን ደግሞ እግዚአብሔር መቼም ለቤቱ ቀናተኛ አይደለ፣ ይሰራል እኮ እግዚአብሔር። እኛ ስለምንቸኩል፣ እኛ እንደው አሁን በሆነ ስለምንል ነው። በነገራችን ላይ ኤርሚ ያው ምናልባት ስንገናኝ እሰጣለሁ። እኔ አዛሄል የሚል መጽሐፍ አለኝ። አሁን ከዚህ ከአቡ ጋር ካስመረቅነው እውነተኛ አምላክ ማን ነው ከሚለው መጽሐፍ በፊት አዛሄል የሚል መጽሐፍ አለኝ፣ በአማርኛም በኦሮምኛም የታተመና በደንብ ነው የጻፍኩት። እግዚአብሔር በሚያውቀው ብዙ መምህራን even በባለፈው ጊዜ የተፈጠረውን ብዙ ነገሮችን እያዩ እንደ ትንቢት ነው መሰለኝ ይሄ መጽሐፍ የተጻፈው ይሉ ነበር። ማለት ምን ላይ እንዳለን ምን አይነት ነገር እንደሚታይ አሁን ላይ ግን እያንዳንዱ ሰው ምን ማድረግ ነው ያለበት፣ ምን መስራት ነው ያለበት የሚለውን ነገር ማሰብ አሁን ተገቢ ነው። እያንዳንዱ ሰው ማለት ነው። ከኔ ምን ይጠበቃል፣ እኔ ምን ማድረግ እችላለሁ የሚለውን ነገር፣ ያለበለዚያ በጣም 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 አስፈሪ ከቅርብ ጊዜ በኋላ ምን አይነት የንግድ ቦታም ጭምር ልትሆን እንደምትችል ቤተክርስቲያን በደንብ ሰፊ ማሳያዎች ነው ያሉት፣ በጣም ሰፊ ማሳያዎች ማለት ነው። እና እኔ ከዚህ በፊት እንዳልኩ ይሄን ሀሳብ ጽፌዋለሁ ወይ ደግሞ አስቀምጬዋለሁ። ይቅርታ ኤርሜ።
ቀጥል ቀጥል ወንድማችን። ኧረ ምንም ጥሩ እየሄድክ ነው።
ላንብብላችሁ። አንድ ደቂቃ ላስቸግራችሁ፣ እንትኑ abstract ኡን ማለት ነው። ለምሳሌ ያው የመግቢያ መግቢያ ይላልና የመግቢያ መግቢያ ብሎ ኦርቶዶክሳዊነት ክርስቶስ ያስተማረው ሐዋርያት የሰበኩት አባቶችም የጠበቁት ነው። ቅዱስ አትናቴዎስ ያለውን አንስቼ ነው የቀጠልኩት። ከዚያ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ቤተክርስቲያን ከሐዋርያዊ አገልግሎት ከራቀች ቤተክርስቲያን መሆኗ ይቀርና መስሪያ ቤት ትሆናለች። በዚህ ዘመንም አብዝተን እየታዘብን ያለነው እውነት ይሄው ነው። ዛሬም ብዙ አባቶችን ጨምሮ ሁሉም በቤተ ክርስቲያን ውስጥ እየኖረ ያለው እንደ አንድ የመስሪያ ቤት ሰራተኛ እንጂ እንደ እግዚአብሔር አገልጋይ፣ እንደ ክርስቶስ ሐዋርያ አይደለም። በቁጥር ብዙ የሆነ አገልጋይ ቢኖርም የክርስቶስን ትምህርት፣ የቤተ ክርስቲያንን ተልእኮ፣ የሐዋርያትን ስብከት ለመጠበቅ ለማስቀጠል የሚተጉ ግን በጣም የጥቂት ጥቂት ናቸው። ዋናው ነገር አሁን የገቢ ምንጭ እንዴት እናሳድግ የሚል ነው። እንዴት አዲስ የገንዘብ ማግኛ መንገድ እንፍጠር፣ ምን ብንሰራ ያዋጣል፣ ምንድን ነው ህዝቡ የሚፈልገው እያለ ሁሉም ያወጣል ያወርዳል። ለምን ከተባለ የገንዘቡን መጠን ከፍ ለማድረግ ነው። የገቢ ማሰባሰቢያ ፕሮግራሞችን ብዙ ጊዜ ሰምተናል። ብዙም ጊዜ ተዘጋጅቷል። ግን የምዕመናን ማሰባሰብ፣ አዲስ አማኞችን በሐዋርያዊ ስምሪትና አገልግሎት ወደ ቤተ ክርስቲያን ለመጨመር ሲሰራ ግን አላየንም። ምክንያቱም አያዋጣም፣ ገንዘብ አያመጣም። አሁን አሁንማ እሁድ በሌሊት በቅዳሴም ሰዓት ለገቢ ማሰባሰቢያ መንፈሳዊ ሩጫ መዘጋጀት ተጀምሯል። በዚሁ ከቀጠልን ቅዳሴውንም መተዋችን አይቀርም። አገልግሎቱ የሐዋርያት ሳይሆን የምንደኞች ሆኗል። ሐዋርያዊነትን የተወች ቤተ ክርስቲያን ደግሞ ተልእኮዋን የተወች፣ ጌታዋን የረሳች፣ አገልግሎት ያቆመች ነች። የቤተ ክርስቲያን ዋና ተግባር ሱቅ መክፈት፣ ህንፃ መገንባት፣ ቤት ማከራየት፣ ትምህርት ቤት ሰርታ ገቢ ማሰባሰብ አይደለም። የጳጳሳት ዋና ስራ ነገር ሲሰሙ መዋል፣ ባለጉዳይ ማከራከር፣ ፋይል ማገላበጥ፣ ክስ ማድመጥ፣ ሲቀጥሩና ሲያሰናብቱ መዋል፣ የቢሮ አስተዳዳሪ መሆን አይደለም። ሐዋርያዊ አገልግሎት ላይ በአጽንኦት መስራት እንጂ። የተቀመጡበት የተመደቡበት ስፍራም ሀገረ ስብከታቸው ወይም የስብከት ሀገራቸው እንጂ የገንዘብ ሀገራቸው አይደለም። የዘመዶቻቸው መሰብሰቢያ ወይም መቅጠሪያ ስፍራም አይደለም። ሐዋርያዊነት የሌላት ቤተክርስቲያን ተልእኮ፣ ስልጣን፣ ተግባር፣ ልዑክ እንደሌላት ቤተክርስቲያን ናት። Which mean a church without mission is a church without commission ብዬ በዚህ ዘመን ያለው እንደ abstract ወይም እንደ መግቢያ ማለት ነውና ልክ ምን ምን ልትሆን እንደምትችል፣ ለምሳሌ በዚህ ከቀጠለች ቤተክርስቲያን አሁን በቀጣይ ዘመናት ምን ምን ሊገጥማት እንደሚችልም ጭምር በሰፊው አንተን ዳስሻለሁና ያው አሁን እሱን በደንብ እያየን ወይ ደግሞ በደንብ እየታዘብን ነውና አዛሄል 2016 ላይ ነው የታተመው ወይ ደግሞ የተመረቀው ማለት ነውና ልክ አሁን ላይ እያንዳንዱ ሰው ለቤተ ክርስቲያን ቢያንስ ቢያንስ እንጀራ ለሚቆርስባት ቤተ ክርስቲያን ጥቂት ነገር ጥቂት ነገር መስራት፣ ጥቂት ዋጋ መክፈል የሚያደክም አይደለም። ግን እያንዳንዱ ሰው ምን ላይ ነው እየሰራ ያለው ከተባለ ከዚህ በተቃራኒ አሁን የንግድ ቤት ሆናለች ቤተክርስቲያን። እድሜ ምናልባት አላውቅም። ይሄ ማለት ቤተክርስቲያን ሳትሆን almost
ወደ ምን ተጓዝ እየተባለ ሰው ስጋና ደሙን እንዲህ like እኔ አሁን አያምርብኝም። በሆነ ቀጥል መምህሬ፣ ችግር የለውም።
እና እንዴት አይነት ነገር ነው ያለው? ይሄ ቤተ ክህነቱን ነው by the way እንዳልነው እንግዲህ ቤተ ክርስቲያን ስንል ያው ስለለመደብን ነው። ቤተ ክርስቲያን ቅድስት ናት፣ ያው እድፈት የለባትም። ለምን ከተባለ ክርስቶስ የመሰረታት የክርስቶስ አካል ስለሆነች። ነገር ግን ቤተ ክርስቲያኒቱን ያላትን ነገር የሚመራ መዋቅር ወይም ቤተ ክህነት ይባላል። ቤተ ክህነቱ አሁን የንግድ ቤት ሆኗል። በቃ ያወጣል፣ ያወርዳል፣ ያዋጣል፣ አያዋጣም የሚሰላው ከምን አንጻር ነው ከተባለ ከገንዘብ አንጻር ብቻና ብቻ ነው፣ ብቻና ብቻ ነው። እና ለዚያ ነው እኮ ለምሳሌ ምን ያህል ጊዜ እቅድ ስትራቴጂ ሰርቶ በአዲስ ስትራቴጂ ምዕመናንን ለማምጣት ሲሰራ ሰምተናል እንዴ? እኮ አልሰማንም፣ አልሰማንም። እና እግዚአብሔር እንግዲህ ዘመን ያመጣል። አሁን እግዚአብሔር ጊዜ ይኖረዋል እኮ አይደል? መቼም እነ ኤሊ እነ አፍኒና ፊናስ ምን ሲሆኑ አይደል? በዚያም ዘመን ራእይ ብርቅ ነበር እኮ አይደል የሚለው በእስራኤል ሳሙኤል ነብዩ ሳሙኤል፣ ሕፃኑ ሳሙኤል የተነሳበት ዘመን ራእይ በእስራኤል ብርቅ ነበር ነው።
ብሬ፣ ሰው ሲማር ለምን ተማረ ብለው አለ እንደ ያዙ ይልቀቁኝ። ህዝብ ተሰብስቦ ሲማር እኮ ለምን አስተማሩ፣ ለምን ተማረ? ሰው ስለ ስጋና ደግሞ ሲማር ሰው እምነቱን ማወቅ ሲጀምር ለምን ተማሩ ተብሎ እኮ ያዙ ይልቀቁኝ ሲባል እኮ እየሰማን እኮ ነው። እከሌ የሚባል እንደዚህ ነው፣ እከሌ መናፍቅ ነው፣ እከሌ እንደዚህ ነው የሚል ድምፅ እየሰማን እኮ ነው። ለምን አያስገኝም? ሰው ማዳን ገንዘብ አያስገኝም። በጣም ነው እኮ የሚያስቀው። አሁን ወጣቱ ትምህርቱን ካወቀ፣ by the way የእግዚአብሔርን ትምህርት ካወቀ፣ እውነተኛ ትምህርቱን ካወቀ በግ አይሆንም። ለትምህርቱ ይጠይቃል። ማን ከአባት ማን መጥቶ አሁን ይመጣና ሶስት ሰው አራት ሰው ይመጣና የሚገርም ቤተ ክርስቲያን አስተምሮቷ እንደዚህ ነው ይላል። የሌላ አስተምሮ by the way ቤተ ክርስቲያን black and white አድርጋ ያላስቀመጠችውን አስተምሮ ያለውን ነገር ተጠቅሞ ሰዎችን አስተማሪዎችን መዋጊያ፣ እስከ ሰው ክህነቱን የወጣቶችን ማሳደጃ፣ የቤተ ክርስቲያንን ቅናት ያለባቸውን ልጆች ማሳደጃ አድርገውት ምን አደረጉት? ፍሬ ማፍሪያ ትምህርት ምን እንደሆነ ካወቀ አንድ ሰው ሲያስተምር መጠየቅ ይጀምራል። ማንም ወጥቶ ለምሳሌ እያለቀሰ ስለሰበከ ያ ትምህርት ልክ ነው ማለት አለ። ትምህርት የሚመዘነው በሐዋርያት ትምህርት ነው። የሐዋርያት ትምህርት ይሄ ነው። የቤተ ክርስቲያን የድህነት ትምህርት ይሄ ነው። ከድህነት በኋላ የሚመጡት ትምህርቶች እነዚህ ናቸው። ያ ነገር ሲታወቅ ያዙ ይልቀቁኝ፣ ያዙኝ ልቀቁኝ። ለምን ሁሉንም ነገር እንደ ድህነት ትምህርት እየተወሰደ ሁሉንም ነገር ሰዎችን የሆነ ነገር ማድረግ ነው የሚፈለገው። ገብቶሃል? ሁሉንም ትምህርት እያንዳንዱን ትምህርት የመጀመሪያ የድህነት ትምህርት የመጀመሪያ የጥምቀት ትምህርት አድርጎ ወስዶ ሰው እንደፈለገ ለማውራት ቁጭ ብሎ አንድ ሰዓት ሙሉ ሰው፣ አንድ ወንድማችን ነበር ስለ ሴቶች ነው ማስተምሮ ብሎ ገባ። ትልቅ ሰው ናቸው፣ ስማቸውን አልጠራም። እስኪ ስለ ስጋዊ ልጠይቆት ነው ሲል አይ ስለ ሴቶች ጠይቀኝ። በጣም አፈርኩኝና ያው አባት ናቸው ምን እላቸዋለሁ እኔ አባት ናቸውና ዝም አልኩኝ። እና የራስን ትምህርት የቤተ ክርስቲያን ትምህርት አድርጎ መስበክ አይቻልም ከዚህ በኋላ by the way የሶስት ሰዎችን የፖለቲካ አቋም የቤተ ክርስቲያን ትምህርት አድርጎ መስበክ አይቻልም። የሁለት ሰዎችን የሆነ ሶስት አራት ሰዎች ተስማምታችሁ ያሰባችሁትን እቅዳችሁን ሀሳባችሁን ቤተ ክርስቲያን ላይ ወስደ የክርስቶስ አካል ላይ መለጠፍ አትችልም ከዚህ በኋላ። ለምን? ሰው የክርስቶስን ትምህርት ይለያል፣ የቤተ ክርስቲያንን ትምህርት ይለያል፣ የሐዋርያትን ትምህርት ይለያል። ከዛ በኋላ የሐዋርያትን ደቀ መዝሙሮች ትምህርት ይለያል። ከዛ የአባቶቻችንን ትምህርት ደግሞ ይለያል። ከዛ ትምህርት ውጪ አንተ ለምታመጣው አዲስ ትምህርት አዲስ ፍልስፍና እንጠይቅሃለን። አምጥተህ ስትጠይቀን ከአባቶች ማን ብሏል? ከቤተ ክርስቲያን አባቶች ማን ብሏል? ክርስቶስ አስተምሯል፣ ሐዋርያት አስተምሯል፣ የእነሱ ደቀ መዝሙሮች አስተምረዋል። ከዛስ ቀጣይ ያሉት አስተማሪዎች አስተምሯል። በቤተ ክርስቲያን በሐዋርያዊ ቅብብሎች የቱ ጋር የመጣ ትምህርት ነው ይሄ ትምህርት? እንጠይቅሃለን። አይ ከራሴ ተገልጦ አልቀበልም ከክርስቶስ ትምህርት ጋር የሚጋጭ ከሆነ መብታችን ነው። ስለዚህ የሶስት ሰዎች የፖለቲካ አጀንዳ የቤተ ክርስቲያን ትምህርት አይደለም። የሰዎች ሀሳብ የቤተ ክርስቲያን ትምህርት አይደለም። ያ ከታወቀ አንተ የምትነዳው ሰው አይሆንም። የጌታን ቃል ሰው መቀበል፣ ማወቅ፣ መመርመር፣ መማር ይጀምራል። እኔ ስለ ንስሐ ምንም ስለ ስጋና ደግሞ አውቄ አላውቅም። By the way እና አክሊል ሲያስተምሩ ነው። ከዛ በኋላ በደንብ ከዛ በፊት ይማራል። አባ ገብረ ኪዳን እግዚአብሔር ይባርካቸው። እሳቸውን አዳምጣለሁ። አንዳንድ ጊዜ አንድ ደቂቃ ስሰማቸው እኔ ነፍሴ ነው የሚታደሰው። እሳቸውን እሰማለሁ። ግን detail ስለ ቤተ ክርስቲያን ያወቅኩት እዚህ ሚዲያ ላይ ነው። በፊት በተለይ ከሆነ ጊዜ በኋላ የድህነት ትምህርትን ይሄ የድህነት ትምህርት ነው፣ እቺ ቤተክርስቲያን ነች ተብዬ ለቤተ ክርስቲያን ያለኝ አመለካከት ለቤተ ክርስቲያን ያለኝ ፍቅር የጨመረ ገብቷል። ስለዚህ አንድ ሰው መጥቶ እኔን ሊነዳኝ አይችልም። በሰውየው ሀሳብ፣ በክርስቶስ ሀሳብ ይችላል። በቤተ ክርስቲያን ሀሳብ ይችላል። ቤተ ክርስቲያን የእውነት ሁሉ አምድና መሰረት ነች ብዬ አምናለሁ። ቤተ ክርስቲያን የእውነት ሁሉ አምድና መሰረት ነች። ከቤተ ክርስቲያን የሚወጣ ሁሉ እውነት ነው ብዬ አምናለሁ። ግን ቤተ ክርስቲያን ማለት አንተ ሰውየው የሆነ ሰውዬ የአንተ ሀሳብ የአንተ የእውቀት መመዘኛ አይደለች። በአንተ ጠባብ አይምሮ የምትመዘን በአንተ አረዳድ በአንተ doctrine ላይ የተመሰረተች አይደለች። የአንተን ትምህርት ቤተክርስቲያን black and white ያላረገችውን ትምህርት አምጥተህ ትምህርቱ ይሄ ነው ስላል ከአንተ ጋር ሲቃወም አንድ ሰው ከአንተ ጋር ሲጻረር ለዘመናት አይምሮ ውስጥ የነበረ ሀሳብ ስለነበር ያ ነገር ልክ ነው ማለት አይደለም።
እንጠይቃለን። ቤተክርስቲያን አለች። እኛ ኦርቶዶክሳውያን by the way ለየት የሚያደርገን እዚህ ጋር የሆነ አስተማሪ ቢመጣና ቢያወራ ሌላ አስተማሪ ቢያወዛግበን የቤተክርስቲያን አስተምሮ ምንድን ነው እንላለን። አየህ፣ የተሰነደ የቃል ትምህርት የጽሁፍ ትምህርት አለ። ክርስቶስ የተናገረው፣ ሐዋርያት የተናገሩት፣ ከእነሱ ቀጥሎ የተናገሩት በቤተክርስቲያን ቅብብሎች የመጣ። የዚህ ቤተክርስቲያን አትሂዱ፣ የዚህ ቤተክርስቲያን አትሂዱ፣ ቤተክርስቲያን ያላወገዘችው ቤተክርስቲያን ውስጥ ለምሳሌ ቀደም የግብፅ ቤተክርስቲያን አትሂዱ ሲል ነበር። አንዱ እንደዚህ አይነት ቃል ንቀት ነው የኢትዮጵያን ቤተክርስቲያን ሲል አይልም። ቤተክርስቲያን አላለችም። ይሄን ቤተክርስቲያን የግብፅ ቤተክርስቲያን አትሂዱ የሚል አስተምሮ የላት። ቤተክርስቲያን Oriental ኦርቶዶክስ እንደሆነች ነው የምናውቀው። ቤተክርስቲያን ስታውግዛት እንቀራለን። ካላወገዘቻት የህንድ ይሄዳሉ፣ ማላንካራ ይሄዳሉ። እዛ ሄጄ እሳተፋለሁ በአምልኮ። የማልሳተፈው አሁን እናንተ እንደምታደርጉት ከፕሮቴስታንት አስተማሪ መታችሁ ስታሰብኩኝ ግን አንዳንድ ሰዎች ማለት ነው። እሺ፣ አልሰበክም በእነሱ ቤተክርስቲያን አስተምሮቷ እንደዛ ስላልሆነ። እሺ፣ ስለዚህ ይሄ ትውልድ እንደዛ ነው መሆን ያለበት። ቤተክርስቲያኑን ማወቅ ነው ያለበት። እሺ፣ ቤተክርስቲያን ሙሉ ነች። ቤተክርስቲያንን ሙሏን ማወቅ ነው፣ አለቀ። ቤተክርስቲያንን የሚያውቅ ሰው ማንም ሊነዳው አይችልም። ቤተክርስቲያን የሚያውቅ ሰው ደግሞ አይንበጫበጭም። By the way በጭባጫ የምትሆኑት ቤተክርስቲያንን ካላወቃችሁ፣ ቤተክርስቲያንን ማወቅ ክርስቶስን ማወቅ ስለሆነ ይህ ፈሪ ቦቅቧቃ የሆኑ ሶስት ሰዎች የሚያስፈራሩት እንደዛ አይሆንም። እንደዛ ከሆናችሁ ሰው የሚነዳችሁ ከሆነ የሰው ትምህርት ከሆነ መንፈሳችሁ የሰው ነው። የጌታን ትምህርት ከያዛችሁ፣ የቤተክርስቲያንን ትምህርት ከያዛችሁ ውስጣችሁ ያለው መንፈስ ቅዱስ ነው። ማንም አንበጫበጫችሁም እየመጣ እነሱ ማንም ጋር ካለው እናንተ ጋር ያለው እውነተኛ መንፈስ ይበልጣል። እና በጣም መምህር ብርሃኑ የሚናገረው ነገር በጣም ልቤን ስለነካው ነው ይሄ ሁሉ ነገር እያወራ ያለሁት። መምህር እያቋረጥኩ ይቅርታ፣ ቀጥል።
ያለው ችግር ብናወራው አያልቅም። ያው ያለብን ችግሮች ብናወራ አያልቅም። ግን ቅድሚያ የሚሰጡ ነገሮች አሉ። አሁን የአሁኑ ቅድሚያ በቃ ለነገ ይደር የሚባል ጉዳይ አይደለም። አሁን ውስጥ ያለው ችግር እንዳለም ሆኖ ችግር ችግር ነው ነገራችን ላይ የውስጥም የሆነ የውጭ፣ ግን የአሁኑ ግን ይብሳል። እንዴት ነው ከችግር ችግር የሚብሳል አይደለ? የአሁኑ ግን ይብሳል ይሄ ምክንያቱም ይሄ ምንም አያስቀርም። ከጠፋ በኋላ መመለስ ሳይሆን ያለው ቢያንስ የቀረውን እንኳን ታውቃለህ። በራችን ኦሮሚያ ክልል ላይ እንግዲህ መምህር ብርሃኑ ከኔ በላይ ያውቃል ብዙ ቦታ ስለሚንቀሳቀስና ምን ያህል ምዕመን ነው የጠፋው? አንተ የለም እኮ በነገራችን ላይ 80% ምን ሄዷል እኮ ምዕመኑ የለም። ከተማ ከተማ ላይ ብቻ ነው የቀረው። የቀረችውንም በቃ በዚህ መሄዱ አይቀርም እና ይሄ ነገር ካልቆመ አሁን ያለሁበት አካባቢ ላይ አሁን በቃ የልማት አርበኛ ነው በቃ ያለበት። ገጠር ላይ ሁሉ ቤተክርስቲያን ፈርሷል። ሁሉ በሚባል ደረጃ ሁሉም ፈርሶ ካቴድራል ካልተሰራ በቃ ትልቅ ህንፃዎች በቃ አዲስ አበባ ውስጥ ያሉ ህንፃዎች የሚያስንቁ ህንፃዎች ካልተሰሩ ተብሎ ሁሉም ገጠር ላይ ገበሬው ምንም አቅም የለውም ገጠር ውስጥ ያለ ማለት ነው። ግን ግዴታ በቃ እንግዲህ ተጠሉበት። አንዳንዱ በቃ እየሰለቸው ምናምን እየወጣ ነው በቃ ከውስጡ በቃ ወደ ሌላ ቤተ እምነት ምናምን በቃ የሆነ ወይም በቃ የትም አይሄድም በቃ ቀርቶ ምናምን ከቀረ ደግሞ ያወግዘዋል። ከእድር ውስጥ ማለት ይሄ ማህበራዊ ኑሮ ውስጥ ያገልሉሃል። አንተ ክርስቲያን አይደለም ተብለህ ኧረ በጣም በቃ እኔ አሁን ብናገረው እዚህ ላይ ትንሽ አሁን ለሌሎች ፍጆታ የሚሆን ነገሮች አሉ እና ቢወራ በጣም ብዙ ነገሮች አሉ። እሱ እንዳለ ሆኖ ግን ይሄ ደግሞ ይብሳል። አሁን የተደረገው ነገር ብቻ ከባድ ነው።
By the way ኤርሚ፣ ቅርብ ጊዜ ቅርብ አካባቢ አንድ ታላቅ ወንድሜ አለ። ታላቅ ወንድሜ ማለት almost በእኔና በሱ መካከል ሰባት ሰው አለ ማለት ነው። በእኔና በሱ ማለት ሰው በጣም ታላቅ ነው እና ፕሮቴስታንት ሆኗል አሉኝ እና በጣም አላመንኩም። ከዛ በስልክ ሳወራው በቃ እንትን ይሄ ደስ አይልም፣ ያወራኝ መንገድ ብዙ ደስ ስላላል በአካል ሄድኩኝ። በቃ ክፍለ ሀገር ማለት ነው። እጅ ያገኘሁት ምናምን ስናወራ እስኪ ኦርቶዶክስ ውስጥ ስህተት ነው ያልከውና ፕሮቴስታንት ውስጥ ልክ ሆኖ ያገኘው ነገር ምንድን ነው አልኩት። ምንድን ነው የመለሰልኝ? አንዱ በጣም ጠቅሞኛል አለኝ። ምን ጠቀመ አልኩት። ድሮ እዚህ ኦርቶዶክስ እያለሁ ጠጣ ነበር አለ። ጠጣ ነበር። አሁን ግን በቃ አልጠጣም። ጠጥቼ ድሮ እንደዚህ ሆን ነበረ። መንገድ ላይ ወደ አንድ ቀን ቤተክርስቲያን ግቢ ሁሉ ገብቶ ለካ ተኝቷል። ቤተክርስቲያን ግቢ ውስጥ ሁሉ ገብቶ ምናምን ነገር እንትን ብሎ ነበርና አለኝ ምናምን ነገርና አሁን ጠየቅኩት። ቤተክርስቲያን መጠጣት አለባችሁ ወይም አንድ ኦርቶዶክሳዊ መጠጣት አለበት ያለችበት ቤተክርስቲያን አለ ወይ ብዬ ጠየቅኩት። አይ እኔ እንጃ አለኝ። እሺ at least እኔ ወንድምህ ነኝ፣ በጣም ታናሽ ወንድምህ ነኝ፣ ግን እኔ እጠጣለሁ እንደ መጠጥ አልኩት። አትጠጣም አለኝ። So እኔ እኮ ኦርቶዶክስ ነኝ፣ የኦርቶዶክስ ቤተክርስቲያን መምህር ነኝ። እኔ አልጠጣም፣ አንተ ግን ትጠጣለህ።
So አንተን ቤተክርስቲያን ጠጣ ብላ አላለችህም። ስለዚህ በእሱ መረዳት ምንድን ነው ያለው ማለት ነው? የኦርቶዶክስ ቤተክርስቲያን ማለት ጠጡ ምናምን ስከሩ፣ እንደዚህ ሁኑ፣ የሆነ የሆነ ቦታ እንደዚህ ሁኑ፣ እንደዚህ ሁኑ ምትል አይነት ናት። በሱ መረዳት ማለት ነው። ለምን ይሄን አነሳው መሰለ? ታች አውርደን አላሳይናቸውም። የቤተክርስቲያኒቱ ትምህርት ከታች አሁን አልፋ እንዳለው የሚገራርም ገጠር ሄደ እኮ ያለው ምዕመን እኮ ትንሽ ነው የሚሰራው ቤተክርስቲያን ግን ሊሰራ የተጀመረው ቤተክርስቲያን ግን ከዚህ እዛ ያክላል። ከዚያሳ ምን አለ እንትን የለም፣ ይሄ ጫና የለም፣ እንደዚህ እንስራ እንደዛ እንስራ እየተባለ ጫና የለም። ከዚያ ልክ እንደሱ እንደ ንስሐ አባቱ የሚሆንለትን እንትን ጠራው አመጣው። ከኔ ጋር ቀጠሮ ይዤ እናወራለን ቁጭ ብለን እያንዳንዱ ነገር ብዬው ስንቀጠረውና ሌላኛውን ሰው መጣ እንደ ዋናው ቁጭ ብለን አወራን። የተወሰነ እንደ መፍጨርጨር ለመጀመሪያ ላይ ከዛ ቆይ ስማ አንተ ስማ አሁን አልኩት። አንተ የአንተ ስራ ሌላ ነው፣ የኔ ስራ ደግሞ የኔ ሙያ በሙያ ደረጃ እንኳን የኔ ሙያ ይሄ ነገር ሃይማኖት ነው። ስለዚህ አድምጥ አሁን ዝም ብለህ የቃረምከውን ሳይሆን ዝም ብለህ ስማ አልኩት እና ሰሙ ምናምን ነገር መጨረሻ ላይ አንተም እንድትመለስ አልኩት። ያው ከወንድሜ ውጭ እሱም እንዲመለስ ሀሳቤ ነው ስለው ምን አልዳንክም እያለኝ ነው። እኛም ጌታን ነው የምንሰብከው፣ እናንተም ጌታን ነው የምትሰብኩት። እንደዚህ ከሰበካችሁ እኮ እኔ የነገርኩት ቤተክርስቲያን እንዴት ክርስቶስን እንደምሰብክ ከሃይማኖት አበው ከቅዳሴ አንስቼ ነገርኩት። እንዲህ ከሆነ ያው አንድ አንድ አይደለን አልዳናችሁም እያልከን ነው አለኝ። አዎ አልዳናችሁም እያልኩ ነው አልኩት። እንዴት አለ። ስማ አልኩት። ይሄ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ አለ አይደለ? የሚመጣውም ቢሆን ያልሰበክነው ሌላ ኢየሱስ ቢሰብክ አይደል የሚለው። ስለዚህ የትኛውን ኢየሱስ ነው የምትሰብኩት እናንተ? ምክንያቱም ከሐዋርያ ካልተቀበላችሁ ሌላ ኢየሱስ ነው። እናንተ ደግሞ ሐዋርያትን አትቀበሉም። ሐዋርያትን ስለማትቀበሉ ከሐዋርያት ውጭ ያለው ትምህርት ሌላ ኢየሱስ ነው። ያ ሌላ ኢየሱስ ደግሞ የሚያድነው ኢየሱስ አይደለም። አዎ አልዳናችሁም ብዬ ሰፊ ዝርዝር አወራን። መጨረሻ ላይ ተገርሞ ራሱ እንግዲህ ዋና ሆኖ የመጣው ሰውዬ እንዲያስብበት ወደ ራሱ እንዲመለስ ሆነና ቤተክርስቲያን ያላትን ሰፊ ትምህርት፣ ቤተክርስቲያን ያላትን በጣም ብቁ የሆነ በቂ የሆነ ትምህርት እያደረስንለት አይደለም። ምንድን ነው ይዘው መሄዱ መሰለ? አሁን ወረዳ ቤተ ክህነት እንደዚህ እንደዚህ ይባሉ ሰዎች አሉ አይደለ? Percent የሚቆርጡበትን እንዴት percent እንደሚቆጥሩ እንዴት ገንዘቡ እንደሚቆጣጠሩ ነው target አድርገው የሚሄዱት። አንድም ቀን እንዴት ሰው እንዲማር እንዴት ሰው እንዲመለስ በምን አይነት መንገድ ቢያስተምሩ ሊመለስ እንደሚችል እንዴት ሊያሰለጥኑት እንደሚገባ ጉዳያቸው አይደለም፣ ጉዳያቸው አይደለም። ንስሐ አባት አንተ አይገርምህም? ሰው ጴንጤ ሆኖ ልጁ የንስሐ ልጁ ጴንጤ ሆኖ
ሰርግ እየባረኩ እኔ እኮ ግራ ገባኝ። የቤተ ክርስቲያን ያልሆነ ሰርግ እኔ እስከማውቀው ድረስ ዝሙት ነው አይደል መምህሬ? በቤተ ክርስቲያን proof ያልተደረገ ሰርግ፣ ቤተ ክርስቲያን በስጋና በደሙ ያልተገናኘ ሰርግ።
ኧረ እሱ አንተ ኧረ እሱ ኤርሚ ትንሹ ነገር ነው። ይኸውልህ ንስሐ ልጁ ጴንጤ ሆኖ ሄደው አይጠይቁም ቄሶቹ። ያው ቄሶቹም ብዙ እንትኑ መረዳቱ የላቸውም ማለት ነው። ገባ? ሄደው አይጠይቁም። ንስሐ ልጆች አሁን እንዳልኩ ከላይ ወደታች ሲኬድ የሚሄዱት አካሎች percent ስንት ነው የሚገባው? አሁን ክብረ በዓል ከሆነ ለምሳሌ ከክብረ በዓሉ ገንዘብ ምን ያህል የሚሰበሰበው የሚለው ነገር ነው concern የሚደረገው። እና ምንድን ነው ልል የፈለግኩት ቤተክርስቲያን ይኸውልህ በጣም የሚገርም ሰፊ ትምህርት አላት። ግን ካላት ትምህርት ውስጥ ደግሞ በማንኪያ እንኳን ማቅረብ አልቻልንም። By the way ዛሬ እኮ እየተመለሱ ያሉ የሚጠመቁ ያሉ ሰዎች ለምሳሌ አሁን እኔ አርብ የሚጠመቁ ሰዎች አሉ። ፈረንሳይ ኢየሱስ ላይ አውርተን ማለት ነው። በዚህ እግዚአብሔር ረድቶን የሚመለሱ ሰዎች አሉ፣ የሚጠመቁ ሰዎች አሁን የፊታችን አርብ በማንኪያ እኮ የለም ከውቅያኖስ በማንኪያ መታከሏን ትምህርት እኮ ነግረናቸው ነው እኮ እንዲህ ነው እንዲህ ብሎ ተገርመው እግዚአብሔር ረድቷቸው የሚመለሱት ወደ እርሱ ቤተክርስቲያን። ትልቁን ነገር ደግሞ
መምህሬ እኔ የዛሬ 3 ዓመት ትዝ ይለኛል። አሁን እኔ ከአንድ ወርቶ ከቤተ ክርስቲያን አንጻር አይደለም እዚህ ካላችሁ ከሁለታችሁ ወንድሞች አንጻር 1% ነው ማላውቀው። አባቷ ቄስ ሆኖ ልጅቷ ወደ ፕሮቴስታንት አስገብቷታል። ስለ አባቷ ቄስ ነበረ፣ ጴንጤ ሆኗል። ልጅቷ በቃ አስቧል። ጴንጤ በሆነ ቄስ ጥላቻ እየተሰበከች ያደገች ልጅ እኮ ከቤተ ክርስቲያን ይህችን እኔ በማውቃት በዚች በሚችን በምታክል እውቀት እኔ እሷ በእኔ ምክንያት ያው ጌታ ኢየሱስ በእኔ ምክንያት መልሷት፣ እሷ ደግሞ ጓደኛዋን መልሳለች እኮ ወደ ቤተክርስቲያን። አስበዋል። ቤተክርስቲያን ሙሉ ለሙሉ ሰዎች ላይ ብትሰራ የቤተክርስቲያን አካላት ነን የሚሉ አሁን ህንፃ እንደሚሰራው በየቦታው ምንም ያካክል ህንፃ በሚሰራበት ሰዎች ላይ ተሰርቶ ቢሆን እኔ የቤተክርስቲያንን ትምህርት ሰርቶ ሰው ሰምቶ ላይመለስ ይችላል ብዬ አላስብም። እኔ በፍጹም አላስብም። እንደ ሐዋርያት ነበረ።
ወላይታ
ሐዋርያት 12 ሆኖ ነው ይሄ ሁሉ ሰው ክርስቲያን ያደረጉት።
ወላይታ አቡነ እንትናን ታውቃቸዋለህ?
የኦርቶዶክስ ቤተክርስቲያን ትክክለኛ ትምህርቷ ቢወጣና ቢሰበክ ሰዎች ላይ ቢሰራ Sure, for sure ነው የምልህ። 20 ዓመት 10 ዓመት አይፈጅም፣ ሙሉ ህዝቡ ክርስቲያን ይሆናል ብዬ አስባለሁ።
በቅርብ ሰምተሃል ኤርሚ? አንድ አባት አቡነ ማናቸው እዚህ እንትን ምንድነው እሱ ወላይታ ላይ አንድ ለቅሶ ቤት ላይ ደስ የሚል ትምህርት አስተማሩ። Christology ፓስተር ነበር። ከዛ ቀን ጀምሮ ማሰላሰል ጀመረ አሉ። እያሰላሰለ ቆየ፣ እያሰላሰለ ቆየ። ስለ ኦርቶዶክስ ማጥናት ጀመረ ምናምናም ነገር። ከዛ church ላይ የተወሰነ እያለሰለሰ ስለ ኦርቶዶክስ ማውራት ጀመረ። ቸርቹ ላይ ስለ ኦርቶዶክስ መናገር ማለት ጀመረ። መጨረሻ ላይ ትክክለኛው ኢየሱስ ያለው ኦርቶዶክስ ቤተክርስቲያን ነው አላቸው። አምስት አዎ፣ of course, thank you። አቡነ ይስሐቅ ናቸው። ለቅሶ ቤት ላይ ያስተማሩትን ትምህርት ነው እንዲህ እንዲህ ያደረገው። ያንን ሙሉ ቤተ እምነቱን ወይ ደግሞ ተከታዮቹን ይዞ ወደ ቤተ ክርስቲያን እንዲጨምሩ ያደረገው አስታውሳለሁ። እኔ የዛሬ ስንት ዓመት ቴዎሎጂ አንደኛ ዓመት ተማሪ እያለሁ summer ላይ እንመደብ ነበር ክረምት ክረምትና አንድ ቦታ ተመድቤ ሄጄ ለቅሶ ላይ አስተማርኩኝ። ማለት እንደዚህ ነው እንዴ የኦርቶዶክስ እንደዚህ ይሄን የሚያክል የኦርቶዶክስ ቤተክርስቲያን ትምህርት አለ ማለት ተገርሞ በቃ እንዳልኩ የእኛም ቤተክርስቲያን ትምህርት አልሰሙም፣ ገና ሰዎች አልሰሙም። ከደጅ ነው ያሉት፣ ከደጅ ከደጅ ነው ያሉት። እና ያንን ትምህርት እግዚአብሔር ረድቶን በተገኘው አጋጣሚ ሁሉ ማድረስ ብንችል ወደ ቤተ ክርስቲያን የወጡትን መጨመር እንችላለን። ግን ልዩነቱ ምን መሰላችሁ? ሌሎች በስትራቴጂ እየሰሩ ነው። ቀን ከሌሊት በስትራቴጂ ይሰራሉ፣ እንዴት አድርገው ሰውን እንደሚወስዱት። እኛ ጋር ደግሞ የኛ መዋቅር የኛ አስተዳደር ደግሞ ቀን ከሌት ይለፋሉ፣ እንዴት አድርገው ገንዘብ መሰብሰብ እንደሚቻል፣ እንዴት ህንፃ መገንባት እንደሚቻል ቀን ከሌሊት እንደክማለን። እኛ ልዩ ማለት ተላልፈናል፣ ቦታ ተለዋውጠናል። እና ግን እግዚአብሔር ይርዳንና ሁላችንም በምንችለው መንገድ መፍትሄ መሆን የሚችለው እግዚአብሔርን እየሰማን ቤተክርስቲያንን እየሰማን በምንችለው አቅጣጫ በምንችለው መንገድ ለቤተክርስቲያን እንስራ። የቤተክርስቲያንን ትምህርት ለሌሎችም እናድርስ፣ ሌሎችንም እንዲመጡ ካሳወቅን ልክ አሁን ኤርሚ እኮ እንዳለው ነው። ጥቂት ነገር ስናሳውቅ ምናመጣው ሰው አለ፣ ምናድነው አካል አለና ያንን እጅግ መረባረብ መስራት ያስፈልጋል። ብዙ አልኩኝ። እኔም ኤርሚ ክብር ያድልልኝ።
ኧረ መምህር እንደውም በጣም ብዙ አላልክም። በጣም ጥሩ ቃሎት ያሰማልን ወንድማችን።
እሺ፣ I think እኔ መጨረሻ ነገር ተናግሬ እኔም ልጨርስ፣ ያው ሰዓትም እየሄደ ስለሆነ maybe አሁን ይሄን ሰምታችሁ እንግዲህ ቪዲዮ ምናምን የሚሰሩ ሰዎች ምናምን ይኖራሉ። ምንም ቢሆን እዚህ ጋር አሁን ያለበት ቦታ ላይ አባታችንም ቢኖሩ ስትናገሩ ጥንቃቄ አድርጎ እሺ፣ የምትናገሩት ምናምን ላይ እንትን ቪዲዮ ምናምን የምትሰሩበት ሰው ናቸውና ሊሳሳቱ ይችላሉ። እሱ እንዳለ ሆኖ ግን ስልጣነ ክህነት የሚባል ነገር አለና እንደኔና እንደ መምህር ብርሃኑ አይነት ምናምን አድርጋችሁ የዘለፋ ቃል ምናምን እንዳትናገሩ። ስትናገሩ directly ሀሳቡ ላይ ብቻ ሀሳቡን ብቻ ተቃወሙ፣ እንትን እንዳይሆን ብዬ ነው። እሺ፣ ምክንያቱም ትንሽ ትልቁ ማውገዝ ስለማይችል ማለት ነው። ያንን ነገር ከእንትን ውስጥ አድርጉት። I think ደግሞ ልምድ ደግሞ ከአኬ ውሰዱት። አቡነ በርናባስ ላይ የሰራውን ቪዲዮ አይታችሁ ከእሱም ደግሞ ልምድ ውሰዱ እና መምህር ብርሃኑም ልክ ይላሉ ቪዲዮውን በውስጥ እጅግ አመሰግናለሁኝ። ኤርሚ አንተም ስላስገባኝ አይበቃንም።
አይ ወንድም፣ ይህ ልጅ አልፋ የሚባለው ልጅ በደንብ follow አድርጉት። መምህራችንንም በደንብ ሁላችን follow አድርጓቸው። መምህራችንን አታውቋቸውም ብዬ አላሰብም። ከገቡ በኋላ ነው የመጡልኝ። ከአቡ ጋር መጽሐፍ አሁን እውነተኛ አምላክ ማን ነው የሚል መጽሐፍ አለ። አምስት ነው የገዛሁት በቀደም። ሶስቱን ለሰው አድርሻለሁ፣ ሁለት አለ፣ አንድ አነባለሁ።
ይቀርሃል ይቀርሃል ገና። By the way አንድ ፕሮግራም አለን በቅርብ እንደ እግዚአብሔር ፍቃድ በተለይ ኦሮሚያ ላይ ለየሰንበት ትምህርት ቤቱ ለማድረስ እቅድ አለን። ማለት ቢያንስ በየሰንበት ትምህርት ቤቱ
Anytime በዚህ መጽሐፍ ጉዳይ anytime ምንም ነገር ቢኖረኝ አልሰንፍም። ደስ ብሎኝ ደስ ብሎኝ እሳተፋለሁ። መምህር እሺ።
ክብር ይስጥልን። በጣም ነው የምናመሰግነው። ያው በመሀል እኔም ክፍለ ሀገር አገልግሎቶች አቡም አንዳንድ ጉዳዮች እንትን እያደረጉት ነው እንጂ እንደውም ቆይተን ነበር ከታቀደ ማለት ነው። ቢያንስ ሀሳባችን ምንድን ነው? በየክፍለ ሀገር ለግለሰብ ማድረስ ባንችል በየሰንበት ትምህርት ቤት ለ reference የሚሆን ቢያንስ አምስት አምስት መጽሐፍ በየሰንበት ትምህርት ቤቱ እንዲኖርና ከዚያ ላይ መልስ መስጠት እንዲችሉ መመለስም መጠየቅም እንዲችሉ ሀሳብ አለን። እንግዲህ እግዚአብሔር ቢፈቅድና እግዚአብሔር ቢረዳ።
እግዚአብሔር ይርዳችሁ፣ እኛንም ይርዳን። እንግዲህ መምህር text አድርግልኝ በውስጥና እናወራለን። እስኪ ይህን ጉዳይም ደዋውልና እኔ ዝም ብዬ እንትን ከማለቴ በፊት ደዋውልና ጣራና ያለውን ነገር ንገረኝ። በቤተክርስቲያን በኩልም መባል ያለበት ነገር ካለ አንዳንድ ነገሮች ይባል እነዚያን ነገሮች ወደ ሌላ ነገር ግልጽ ውስጥ አይኖ like መምህርዬ በጣም ብዙ የሚያቆስሉ ነገሮች ሊኖሩ ይችላሉ። ገባ ከግለሰቦች አንጻር እንደዚህ public ደግሞ ድፍረትም ጭምር ስለሆነ public ም ሲሆን ጥፋቱን ደግሞ በጣም እጥፍ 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 ይሆናል። እጥፍ እጥፍ ይሆናል። ሰው ለምን public ሲደረግ የሆነ ነገር እየተሰበከ ስብከትም ጭምር ስለሆነ፣ ለምን ይሄ ነገር ጥሩ ነው እየተባለ እየተሰበከም ጭምር ስለሆነ እንዲቀበለው ይሆናል። ብዙ ሰው አሁን እልል የሚለው ሰው comment የሚያደርገው ሰው አለ። ይሄ ነገር አንድ ለመቀበል ይሞከራል እና ከዛ አንጻር እንደዚያ ነገሮች በደንብ ሊታሰቡበት ይገባል።
መልካም ኤርሚዬ፣ ክብር ይስጥልን። መልካም አዳር ይሁንልህ። እጽፍልሃለሁ ወይ ደግሞ text አደርግልሃለሁ።
እሺ ወንድሜ፣ እግዚአብሔር ያክብርልኝ።
ይረዳን። መልካም አዳር ይሁንላችሁ። ሁላችሁም ሰላማችሁ ይብዛ በያላችሁበት።
እሺ ወንድማችን፣ መልካም አዳር፣ ደህና እደር።
እሺ፣ ደህና እደር። እሺ አልፋ ገለቶ።
ወይኔ ጉዴ አወረድኩት። ና ና ላክል ድጋሚ ላስገባ። የሆነ ነገር እያወራ መሰለኝ። አገልጋይ ደምሮ መልካም ሰው።
ይቅርታ፣ አይ እንትን ነው እሱ አልፋን ገለቶሚ እያልኩት ነበር።
አናግረው አናግረው ራስ ዝም የነቀልኩ ሳላስበው።
አንተ ኦቲዝም ያዘኝ እንደዚሁ ጋር እንዴት ነው? ቅድም የሆነ ቤት ነበር አይደለ? ከኢዮብ ጋር ምናምን መምህር ብርሃኑ።
አዎ ነበርኩ። አዎ፣ ቴዳ ቤት ቴዶ
እዛ አዎ ከስር ገብቼ እዛ ገብቼ እንደውም ለአንተ መጀመሪያ ላሳይ ነበር። አንተ አሁን ትዝ ያለኝ ቅድም እዛ ከሆነ ለአንተ ገብቼ ላሳይ ነበር እና ሌላ ሰው እዚህ ጠርቶኝ በቃ ስወጣ አንተ መጥተሃል። ከዛ አሁን ትዝ መጀመሪያ
ስለ ኳስ ስለ ኳስ እያወራኝ ነበር ቴዶ ጋር፣ ስለ ባለፈው ኳስ እያወራን ዝም ብለን
ስለ ማድሪድ እና ስለ ሲቲ ነው።
ኧረ ኤርሚ ግን ለምን የቀረኸው?
የት?
ኳሱን ነዋ።
እኔ ፈለገ ይጫወታል ብዬ ነው እኔ ኮፍራም ጋር ልጫወት ብዬ ከዛ አሰልጣኝ ነበር።
Coach አደረግነው እኮ ፈለገን።
Coach አረጋችሁት ለካ። በቃ ሲሮጥ ድፍት እንዳይል ፈርታችሁ ነው።
አይ ተው፣ እኔ አሁን አታነካካኝ። ምሳ ጋባዤን።
አይ በእናትህ እኔ ስራ አለብኝ። ኢትዮጵያ ብዙ ቦታ ሄዳለሁ፣ አንዳንድ ቦታ ለስራ እና
እንትን ማን ኤርሚ የመሰናበቻ በሀዘን እንዳንዘጋው አንድ ይህን ቪዲዮ አይተዋል? Maybe የአስረስን አይተዋል? ቆይ እስኪ maybe አይተው ከሆነ ትንሽ ፈታ ብለንበት እንውጣ። እቺ ኧረ የራሴን ምስል ላሳየው ትላለህ። ይሄንን አይተዋል? ይሄንን ነገር?
ይህ ሰውዬ በእናትህ ይህ በጣም ነው የሚያስቀኝ። በመድኃኒዓለም እናንተ ኦርቶዶክሶች፣ እናንተ ኦርቶዶክሶች ስድብ ብቻ ነው የሚታወቀው ይላል።
አረ ይሄ እንደዛ አይደለም። ይሄ ካላየው በኩል ነው።
ኢየሱስ መስጊድ ገብቶ ያስተማረው።
ይሄኛው ይሄ ነብይ ነው። ይሄ ነብይ ነው። ይሄ ኡስታዝ ነው። ኡስታዙ ለነብዩ እየጸለየ ነው ማለት ያው በቃ እንግዲህ በእነሱ ውስጥ እንትን ነው። ይሄ ነብይ ነው። ይሄ prophet ነው ብሎ prophet እዩ ነው የሚለው ራሱ ስሙ ራሱ ይሄ እና ይሄኛው ለዚህ እየጸለየ ነው። ይሄኛው ለዚህ እየጸለየ ነው። ትንቢት እየተናገሩ ምናምን ሌላ ላሰማህ maybe ድምጽ የሚሰማ ከሆነ ይኸው።
አሁን ይሄ ቀንበር ተመቷል። የጌታ መንፈስ።
አሜን፣ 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 አሜን።
በቤት ላይ፣ በቤተሰብ ላይ የሚነሳን ሰልፍ ያለው በቤተሰብ ላይ።
ይኸው ቆይ እንትኑ maybe ቆይ አንድ ጊዜ ይኸው እንትኑ የሚታያችሁ ከሆነ ይኸው prophet እዩ ነው ስሙ እና
በቤተሰብ ላይ በአንተ ላይ ሰልፍ ስሰራ ያለው የጌታ መንፈስ ቀንበሩን ሰብር ያቋል ሻካ መጋንታ ካመለ።
አሜን፣ አሜን፣ አሜን። የማውቀው ጉዳይ ነው። በእውነት በእግዚአብሔር ፊት ናገረው ልክ ነው። የእግዚአብሔር ሰው።
እጅን ወደ ላይ ከፍ አድርግና ጨበጥኩት በል እስኪ፣ ጨበጥኩት በል።
ጨበጥኩት፣ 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 ያዝኩት።
አልጨበጥ ያለውን ነገር አያለው። ከዛሬ ቀን ጀምሮ ከዚች ሰዓት
ይኸው ህዝቡ እዚህ ጋር እንዳለ አሜን እያለ ነው። ነገራችን ላይ ህዝቡ እንዳለ አሜን እያለ ነው።
የጌታ መንፈስ።
አሜን። እመሰክርልሃለሁ።
መስሎት ነው የኛው?
እ?
ጴንጤ መስሎት ነው።
አሁን ነብይ መስሎት ነው እንግዲህ ይሄኛው፣ ይሄ ነብይ ነው ጸልይልኝ ብሎት ነው፣ እየጸለየለት እኮ ነው። አሜን የጌታ ሰው ትክክል ያልከው ምናምን ይለዋል። እንደውም
ምን ይሻለኛል እባካችሁ፣ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል።
ትክክል የጌታ ሰው እያልክ ነበር። እኔ ሙስሊም ነኝ። እንዴት ነው እኔ አንድ ነብይ ነው ብለህ የምትቀበለው? ይህን መለየት እንኳን አችልም።
ነብይ የሆነ እኔ መለየት እንኳን አችልም እንደ ያለ ሰውዬ ይበቃቸዋል። ገብታችሁ ይዩት እናንተ።
ዓለም ላይ ባይዘው እንደዚህ አይነት ሰዎች ናቸው ክርስትናን ወክለው ከነ ዶክተር ዛኪር ጋር እየሄዱ ክርስትና ምንም መልስ እንደሌለው እያስመሰሉ እያሰደቡ ነው ያሉት።
አይ ግም ለግም አብረህ አስግም አሉ። ይሄ ታይፎይድ እና ታይፈስ ነው።
Anyways አልፋዬ የኔ አባት በጣም እናመሰግናለን። በጣም እንወድሃለን። ቤተሰብ እስኪ ሁላችሁም follow አድርጉት። አልፋ ማለት በኦሮምኛ እኛ ኦርቶዶክስ ላይ ጥያቄ ያላችሁ ሰዎች ማንኛውም ሰዓት እየገባችሁ ጠይቁኝ ብሎ በ confidence ቤቱን ከፍቶ especially በኦሮምኛ ተናጋሪ የሆኑ ክርስቲያን የሆኑም ከክርስትና ውጭ ያሉ ሰዎች ለሚጠይቁት ጥያቄ በኦሮምኛ መልስ እየሰጠ ቤተክርስቲያን እያገለገለ በ social media ላይ ያለ ልጅ ነው። ስለዚህ ሁላችሁም follow፣ እሺ፣ ሁላችሁም follow አድርጉት፣ አግዙት፣ በርታ በሉት ምናምን። እሺ፣ ሁላችሁም everybody ልክ የኔ ቤተሰቦች ከሆናችሁ ሁላችሁም ልክ ሲገባ እየገባችሁ በደንብ ማበረታታት አለባችሁ። እሺ፣ በብዙ ቋንቋዎች መሰራት አለበት። ቤተክርስቲያን እንግዲህ ያው ትምህርቷ እንደ ትምህርት ቢወጣ ነግሬያቸዋለሁ፣ 10% አይቀርም ኢትዮጵያ ውስጥ በትምህርት ብቻ ሰው ክርስቲያን በትምህርት ሌላ ኃይል ምን ሳይል ያው የክርስትና ኃይል አይፈቅድም አቸዋል። ዝም ብሎ ትምህርቱን በማውጣት ብቻ የቤተክርስቲያንን ትምህርት ትንሿን ትምህርት ብትወጣ የቤተክርስቲያንን ትምህርት ሰምቶ at least ጭንቅላቱ ሳይረበሽ የሚሄድ የለም። ሌላ እምነት ላይ ኖሮ ጭንቅላቱ ሳይረበሽ ሳይደነግጥ ዞር የሚል የለም። By the way መቶ comment ላይ ቢሳደብም እናንተ እንደዚህ ቢል እንደዚህ ናቸው እንደዚህ ናቸው ቢልም ሰላሙ ይነሳል። እውነተኛ ሰላም ውስጡ ካልነበረ ያ ሰላም እውነተኛ ሰላሙ ይነሳል። እውነተኛዋ የቤተ ክርስቲያን ትምህርት ሲገለጥ፣ ለዛ ነው by the way እውነተኛውን የቤተ ክርስቲያን ትምህርት ሸፍነው ሌላ የቤተ ክርስቲያን ትምህርት ያልሆነውን ነገር የቤተ ክርስቲያን ትምህርት እንደዚህ ነው፣ የቤተ ክርስቲያን ትምህርት እንደዚህ ነው እያሉ ድንጋይ የሚወረውሩት ማለት ነው ብዙ ጊዜ። ከዛ አንጻር እንግዲህ በኦሮምኛ ደግሞ እያስፋፋ ነው። በተለያዩ ቋንቋዎች ደግሞ መሰበክ አለበት። በተለያዩ የገጠር አካባቢዎች ቀድሞ ህዝቡ ላይ መሰራት አለበት። ሰዎቹን ቤተክርስቲያን ማድረግ አለብን። ቀድሞ ሰዎቹን ገጠር ያሉ ምንም የማያውቁ ሰዎች ጌታ ኢየሱስ ክርስቶስን ማወቅ አለባቸው። ጌታ ኢየሱስ ክርስቶስን የግል ሳይሆን የዓለም አዳኝ አድርገው ሳይሆን የሆነላቸውን የዓለም አዳኝ የሆነላቸውን ጌታ ኢየሱስ ክርስቶስን መቀበል፣ ድህነታቸው መቀበል አለባቸው። የቤተክርስቲያን አካል መሆን አለባቸው እና በዛ ደረጃ እንግዲህ እግዚአብሔር ቢፈቅድ ይህ ስራ እንግዲህ ስራ ሁሉ መልካም ነገር ሁሉ ከእግዚአብሔር ስለሆነ ነው። የልጅ follow ብታደርጉ ትጠቀማላችሁ። አልፋዬ እንወዳለን። እናመሰግናለን።
እሺ፣ ሰላም ያደሩልኝ። ሁላችሁም ከታችም ያላችሁት ሰላም ስላዳመጣችሁ አመሰግናለሁ።
እሺ ቤተሰብ እኛ እንደዛ ነው። Anyways ይህን ነገር check አድርገን እንትን እንላለን። ይጠሩሻል ካህናቱ ይሉሻል በሳቅ ታይቶ ለለመነሽ የማትቀሪ።
Orale. What up, bro?
ሉ እንዴት ነሽ አባት?
እግዚአብሔር ይመስገን bro። እንትን ውድድር ላይ ነኝ እኔ ያለሁት እና like like አድርጉልኝ እያልኩ ነው።
እስኪ like like አድርጉልኝ ሉ like።
አንደኛ ተወጣው is $400 on it. So we trying to get that.
ሽልማቱ ሉዬ?
እ?
ስንት ነው የሚሸልመው አንደኛ ከወጣ?
አንደኛ ተወጣው 400።
$400። የማነው አወዳዳሪ?
ውጭ ሀገር ላሉት።
በቃ እሺ፣ አንደኛ ከወጣ $400
ይሄንን ባለፈው ዕለት ተሸነፍኩ።
ይሸለማል። ሁላችሁም like ለምን ተሸነፍክ?
ተሸነፍኩ። Bro, easy እኮ፣ like ብቻ ነው የሚያስፈልገው።
ምን አለበት like ብታደርጉለት እናንተ ኢትዮጵያውያን ሂዱ like አድርጉለት። የትኛው ነው?
ነጮች ነጮች ነው የሚበሉት every time።
Pin የተደረገ ነው።
አዎ፣ የመጀመሪያው።
የመጀመሪያው pin የተደረገውን ቪዲዮ like ብቻ ነው። Like፣ share፣ repost፣ comment አድርጉለት። እሺ ዴዚ።
አቤት።
ደህና ነሽ?
ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን ደህና ነሽ? ሁሉ ሰላም?
ደህና ነኝ። ይቅርታ፣ እሺ ይቅርታ።
It is okay. So it is misunderstanding.
አዎ።
Yeah. እንዴት ነሽ? ደህና ነሽ? Life እንዴት ነው? ጥሩ ነው? ተመለስሽ እንዴ?
Yeah, ቆንጆ ነው። ህይወት ቆንጆ ነው አሁን። አንተስ?
እኔ ጋር በጣም ጥሩ ነው። ተመለስሽ ወደ ቢራቢሮ ኢትዮጵያ?
አሜሪካ? አዎ።
ቢራቢሮ ኢትዮጵያ።
አሜሪካ አዎ።
ዴዚ, I seen you እኮ Mister Chicken።
ውሸታም።
No, እየዋሸሁ አይደለም።
Oh, like ቪዲዮ ነው ወይስ like በአካል?
No, አይቼሻለሁ። ሶፋ ቤት አጠገብ።
Like በአካል?
Yes.
ስለዚህ ለምን like oh ሰላም ምና አንተ ሰላም የለኝም ምናምን ምንድን ነው?
ዴዚ፣ ኤርሚ፣ ሉ እንዴት ናችሁ?
ለምንድን ነው? ትደነግጫለሽ ብዬ።
ስለዚህ ለምን አንተ ሰላም የለም?
Because ቪዲዮ ላይ ራሱ እንዴት አድርገሽ record እንዳረግሽው I don't know። ተስ እየቀረጠሽ ነበረ።
Okay, ችግር የለም bro።
Like, I'm joking. ተስ ነግሮኝ ነው።
Okay, ቀልድ ነው።
Yeah, Tess told me.
ተዝ ማነው ተዝ?
Yeah, the one that was the guy that was recording you.
ትመጣለች ሊ።
Okay, እሺ። Anyways, እኔ ወጣ በ live, guys, bye.
Alright, bye.
Like አድርጎልኝ guys። ለሁለት ተጫዋች
My gosh, like
ስንት ደረሰ ሉ? ቪዲዮ ስንት ደረሰ?
አሁን 11ኛ ላይ ነኝ ያለሁት።
ይመቻችሁ።
22።
ከገባ።
ጥሩሻል ካህናቱ ይልሻል ብዙ የት አለ እንትኑ እንዲሁ በነፃ ማን ነበር እንደዛ አለ? እንዲሁ በነፃ። እንደዛ ያለው ቤተሰብ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ። ብለው ነበር የሰሩበት። በጌ ምንድን ነው? በጌ ማን ነው? ቤት በጌ ማን ነው? እ? አሁን ሲነግሩ እንዲሁ በነፃ። በጌ ማን ነው ቤተሰብ?
የአክሊልን ቴሌግራም ቻናል ውይ እኔ የረጅም ጊዜ በፊት እናኬ በጣም ብዙ በጣም ብዙ ሀሳቦች ክርስትና ላይ የሚነሱ ምንፍቅናዎችን እዛ ነበር ጉድ ብሎ ይገቡና ይገቡና የሚያወሩት ነገር በስመ አብ። እኔ በፊት ጴንጤ፣ ኦርቶዶክስ፣ ሙስሊምና ሌላ እነዚህ ሶስቱ ነው የማውቀው ኢትዮጵያ ውስጥ። እናንተ ከዛ ፕሮቴስታንት ውስጥ ያሉ የሀሳብ ልዩነቶች ኧረ በስመ አብ በስመ አብ። ይሄኛው ምንፍቅና ነው እንዴ? ይሄኛው ምንፍቅና ነው እንዴ? በጌታ የሚነሱ ሀሳቦችን ብታያቸው በጣም ትደነግጣላችሁ። ሰው እንዴት ነው እንደዚህ እንትን የሚሉት? እዛ ቻናል ላይ ነበር ሲከራከሩ የምሰማቸውና እነሱ አንቺን ብሎ መናፍቅ ነው የሚለው የምትሏቸው፣ አንቺን ብሎ መናፍቅ እነዛን ብሰሙ ወይ ጉዴ! አይደለም ከዓለም ከመንፈስ በጋሻው ነው በጌ። እሺ፣ በኢየሱስ ጉዳይ ከሆነ መጽሐፍ ቅዱስንም አንሰማውም ነው የሚሉት። በጌታ አንደራደርም። በጌታ ጉዳይ ከሆነ መጽሐፍ ቅዱስንም አንሰማውም። ወንድም ጠፋ። ኧረ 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 ኧረ። ኢየሱስ። አሜን።
አግኝቼሻለሁ በጎልጎታ አለሽ በፊቴ መስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት አስታውሳለሁ። ልጅሽ ተሰቅሎ አንቺ አልቅሰሽ እኔ እጽናናለሁ። አግኝቼሻለሁ በጎልጎታ አለሽ በፊቴ መስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት አስታውሳለሁ። ልጅሽ ተሰቅሎ አንቺ አልቅሰሽ እኔ እጽናናለሁ። በኤፍራታ በምድረ ይሁዳ ታቅፈሽው ታላቁን እንግዳ በአውግስጦስ ቄሳር ትእዛዝ ሕዝቡ ሲቆጠር በጀርባሽ ላይ ስዬዋለሁ
ቢኒ የተሻለኝ እኔ አባት እግዚአብሔር ይመስገን።
ከሁሉም
እንዴት ነህ? ደህና ነህ?
ከትቦት ሕሊናዬ የቀራንዮ ትዝታ አይጠፋም ከአእምሮዬ የቀራንዮ ትዝታ አይጠፋም ከአእምሮዬ አግኝቼሻለሁ በጎልጎታ አለሽ በፊቴ ከመስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት አስታውሳለሁ ልጅሽ ተሰቅሎ አንቺ አልቅሰሽ እኔ እጽናናለሁ። ሰብአ ሰገል ከምስራቅ የመጡ በአስተብርኮ እጅ መንሻ ሰጡ ለክህነቱ ለመንግስቱ ለሞቱ የሚሆን በልቦናሽ አንዱ ደስታ አንዱ ነበር ሐዘን ከሁሉም የበለጠ ከትቦት ሕሊናዬ የቀራንዮ ትዝታ አይጠፋም ካይምሮዬ የቀራንዮ ትዝታ አይጠፋም ካይምሮዬ አግኝቼሻለሁ በጎልጎታ አለሽ በፊቴ ከእግረ መስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት
እስኪ ማርያም አታማልድ የምትሉ አላችሁ፣ ግቡ እስኪ ግቡ እስኪ
አስታውሳለሁ ተሰቅሎ አንቺ አልቅሰሽ እጽናናለሁ።
ወሰወሰኝ ግቡ።
ከሄሮድስም አስከፊ ጭከና ልታተርፊው ተሰደሻልና በበረሃ ወንበዴዎች ይገሉታል ብለሽ ስታለቅሺ አይቻለው እንባ ታጥቦ ገጽ ከሁሉም የበለጠ ከትቦት ሕሊናዬ የቀራንዮ ትዝታ አይጠፋም ካይምሮዬ የቀራንዮ ትዝታ አይጠፋም ካይምሮዬ አግኝቼሻለሁ በጎልጎታ አለሽ በፊቴ መስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት አስታውሳለሁ ልጅሽ ተሰቅሎ አንቺ አልቅሰሽ እኔ እጽናናለሁ።
አንድ ቁጥር ጻፉልኝ። ግባ ግባ አናኒሞስ አታማልድ የምትብሉ ግቡ። በመጽሐፍ ቅዱስ እናወራ። Brother ኤርሚ ቆይ ተረጋጋ ሙሌ። አይጠፋም ከአእምሮዬ። ጤና ይስጥልኝ ሙሌ።
ሰላም ነው።
እግዚአብሔር ይመስገን።
ደህና በጣም እንደምወድህ ልነግርህ ነው እንጂ ሌላ ነገር አይደለም። እሺ እኔ ከሌላ ቦታ ነው የገባሁት ላመሰግን ብዬ ነው። ከሁሉም ነገር ብዙ ነገር ኦርቶዶክስ ነኝ እኔ።
ክርስቲያን ነህ?
አንተ የመንገድ መንገድ አንተ የከፈትከው መንገድ ብዙ ጊዜ ስከታተል ነበረ። ከዛሬ ዓመት በፊት ያው እኔ ወታደር ነኝ፣ ሌላ ቦታ ነው ያለሁት። ግን ከልቤ ላመሰግን ብዬ ነው።
እግዚአብሔር ይጠብቅ ወንድማችን። እግዚአብሔር ከፊትም ከኋላም በዙሪያ ሆኖ ይጠብቀ፣ በሰላም ለቤት ያብቃ። እሺ ወንድማችን እግዚአብሔር ይጠብቅ፣ እግዚአብሔር ይባርክ።
አሜን ወንድም፣
ለስጋና ለደም
አመሰግናለሁ። ራስን ጠብቅ እሺ። በሁሉም ነገር ደግሞ ፈጣሪ ይከተልህ።
አሜን።
ብዙ ጠላቶች ይከታተላሉ። ብዙ ጊዜ አንተንም እነፈለግንም አያቸዋለሁ live ላይ ብዙ ነገር ይባላል። ያው ፈጣሪ ጠብቃችሁ የሚልህ ብዙ ነገር መንገዱን
እግዚአብሔር እኛ ጋር ያለው ሌላው ጋር ካለው ይበልጣል። እግዚአብሔር ነው የሚጠብቀው።
አዎ ብዙ ነገር ብዙ ሰው እየዳነ ነው። ብዙ ሰው ህይወቱን እያስተካከለ ነው። የማያውቀው መንገድ የሳቱት አንተ በጀመርክና አንተ የመሰሉ ወንድሞችን እያዩ ለዛ ነው እንጂ ከልቤ ነው የምወድህ። አመሰግናለሁ። በርታ።
እግዚአብሔር ይውደድ ወንድሜ። እሺ ጌታ ይውደድ።
አዎ፣ እዚህ
አሜን። እግዚአብሔር ይጠብቃል።
እሺ ኤቢ ትራቭል።
ወይ ኤርሚ፣ እንዴት ነህ?
ጤና ይስጥልኝ፣ ጤና ይስጥልኝ። ከየትኛው ቤተ እምነት ነው?
አብሮ ይስጥልኝ። ከወንጌል አማኝ።
ወንጌል አማኞች የሚባል እምነት አለ?
አይ፣ ከየት እምነት ነው ስላልከኝ ያው ወንጌል አማኝ ነው የሚባለው አጠቃላይ።
ህብረት አለ እንደዛ የሚባል ወንጌል አማኞች?
መሰረተ ክርስቶስ።
ስንት doctrine ያለው ወንጌል አማኞች ውስጥ? የመሲሁ ልጅ እንዴት ነሽ? ኤሚ ደህና ነሽ? ይቅርታ እሺ፣ doctrine ነገር ምንድን ነው?
እኮ መሰረተ ክርስቶስ፣ ሙሉ ወንጌል፣ ቃለ ሕይወት ሁሉም እነዚህ ወንጌል አማኞች ይባላሉ።
የትኛው ነው?
እኔ መሰረተ ክርስቶስ።
Alright። ማርያም ታማልዳለች?
Actually እኔ ጥያቄ ለመጠየቅ ነበር የገባሁት። Maybe የሚቻል ከሆነ።
አሁን የሆነ መዝሙር ሰማሁና ምንድን ነው፣ ሰዎች መጽሐፍ ቅዱስ ላይ ስለ ምልጃ ብዙ የሚያውቁት ጉዳይ የለም። አንዱ ማርያም ታማልዳለች ሲባል ጆሯቸው የሚሰቀጥጣችሁ ላኩልኝ ገዝታ አልኩ። አንዱ በመጽሐፍ ቅዱስ
Maybe ይሄኛውን ከመለስኩ ይችላሉ።
ጥያቄ ካለ የድህነት ከሆነ እናስቀድመው።
አዎ፣ ስለ ድህነት ነው ጥያቄው።
Thank you፣ እናስቀድመው።
እሺ brother, thank you። ያው በእንትን side እንዳትወስድብኝ፣ like የሆነ mood ለመያዝ ምናምን ሳይሆን የምር ጥያቄ ነው የምጠይቀህ። እና አንድ ሰው ለምሳሌ ኦርቶዶክስ በመሆኑ ወይም ኦርቶዶክስ ቢሆን ይድናል ወይ?
አዎ ይድናል።
ሲሞት የት እንደሆነ destiny ው ማወቅ ይችላል ወይ? እና እሱ መንገድ ነው። እኔ ለምሳሌ ያው ስለጠየከኝ እንጂ MKC ምናምን መሰረተ ክርስቶስ ነኝ ያልኩ just ምንም እምነት የሌለው ሰው እንደሆንኩ አስበ።
ችግር የለውም። ያው ጥያቄ ስለሆነ እንመልስልሃለን። እሺ አንድ ጊዜ ሽንቴን ሸንቼ ልምጣ። እሺ።
እሺ አባ።
በጣም ጥሩ። የሰው ልጅ ሽንቱን ይሸና ዘንድ መልካም ነው። እሺ። አዎ እኔ ዝም ብዬ ቁጭ እያልኩ እዚህ በሽተኛ ነው። እሺ ወንድማችን አንዴ Alright ኤቢኤ።
ወይ የሚሻ።
እንግዲህ ድህነት፣ ስለ ድህነት እናውራ ተባባልን። አንድ ሰው ድኗል ወይ ብለህ አዎ ድኛለሁ ብዬ መልስልሃለሁ። እኔ ድኛለሁ፣ ግን ከየትኛው አንጻር እንደምጠይቀኝ ማወቅ አለብኝ። መጽሐፍ ቅዱስ ድህነትን እንደዚሁ የሚጀመር አድርጎ አያስቀምጠውም። ስለ የትኛው ድህነት እንደምጠይቀኝ ማወቅ እፈልጋለሁ። ወይም ደግሞ በየትኛው level ወይም የትኛው ደረጃ ላይ ያለ ድህነት ብዬ መጠየቅ ይኖርብኛል። ድህነት ወንድማችን የሚጀመር ነው? አንድ ጊዜ ዝም ብሎ ተሰጥቶ የሚጀመር ነው ወይስ የሚፈጸም ነው ብለህ ታምናለህ?
Okay.
ነገሩ ድህነት
አሁን እኔ የራሴን ከነገርኩ የኔ background ስላለኝ ከ background እስከዛሬ ከተማርኳቸው ምናምን ስለሚሆን እንደሱ ከሆነ like እንትን እንዳረገ ነው። Just እኔ እንደ Normal pagan እንደሆነ ሰው ወይም ደግሞ like እንደዛ አይነት ሰው አስበኛል።
እንደ pagan እንደሆነ እንደ ችግር የለውም ጠይቀኝ። አሁን መልስ ለመመለስ ብቻ ስለሆነ የፈለግኩልህ ለአንተ ሰው በአንተ አስተሳሰብ ወይም ደግሞ መጽሐፍ ቅዱስ ታነባለህ?
እሺ።
አዎ፣ ከ pagan ም አንጻር መሰረተ ክርስቶስ ነኝ ስላልከኝ ከእነሱም doctrine አንጻር
ብዙ አይደለሁም። አዎ ያው ብዙ አይደለሁም። ያው just ብዙ ጊዜ በመስማት ነው። ኤርሚ።
እሺ ይቅርታ ነው ኔትወርክ ለማስተካከል እየሞከርኩ ነው። እንደ pagan ሳይሆን ለምሳሌ ቅዱስ ጳውሎስ ለዕብራውያን ሲልክ እንደ ዕብራውያን፣ ለገላትያ ሲልክ እንደ ገላትያ፣ ለቆሮንቶስ ሲልክ እንደ ቆሮንቶስ ነው አይደል የሚጽፈው ወንጌልን ሲሰብክ። አዎ denomination የምንጠይቀው ከጥላቻ አንጻር ሳይሆን አንተ እንዳለበት ቤተ እምነት ለምሳሌ ሰው የቆምኩበት እምነት አለ አይደለም። ለምሳሌ ለዕብራውያን ሲጽፍ ሊቀ ክህነት ነው አይደለም። ጌታ ኢየሱስን ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን እያለ ይጠራዋል። ከዛስ ክህነት፣ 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 መልከጼዴቅ፣ ቅዱሳን እንደዚህ ያደረጉ፣ አባቶቻችሁ እንደዚህ ያደረጉ፣ እነ አብርሃም እንደዚህ ሆኑ፣ እነ ሙሴ እንደዚህ ሆኑ እያለ በደንብ አብራርቶ ያስረዳቸዋል እና ሊገባቸው የሚችል መንገድ ማለት ነው። ከዛ አንጻር አንተ እስኪ ድህነት በእናንተ ቤተክርስቲያን የሚጀመር ነው ወይስ የሚፈጸም? መጽሐፍ ቅዱስ ምን ይላል የሚለውን አውጥተን እናነባዋለን። የሆነ ሰዓት ተጀምሮ ፍጻሜ ያለው ነው የሆነ ሰዓት ወይስ ደግሞ ተጀምሮ የሆነ ጊዜ ተገኝቶ በቃ የማይጠፋ ነው?
Okay፣ ኔትወርክ እኔ ጋ ይሆን? እሺ፣ ያው በእኔ ቤተክርስቲያን እምነት እኔ የተማርኩት እንዳልኩ ነው። Bible ም ብዙ አላውቅም እንጂ አብዛኛው በመስማት ነው። እና ሰው ሲያምን ያው የዘላለም ሕይወትን ያገኛል። ከዛ ያ ደግሞ ያመነው እምነት መኖር አለበት በሚል ነው የማውቀው።
ያገኛል። ካልኖረስ ግን?
ግን የሚሰራው ለመጽደቅ ወይም ደግሞ የዘላለም ሕይወትን ለማግኘት አይደለም የሚል ነገር ነው የተማርኩት።
ሰው በእምነትና በስራ ሳይሆን ሰው በእምነት ብቻ ይጸድቃል።
አዎ።
አሁን የእናንተ ቤተክርስቲያን እንደዛ ታስተምራለች።
አዎ የምልህ ያው ቅድም እንዳልኩ ነው። የኔን አሁን ካልኩ ከአንተ ጋር እንትን እንዳይል ነው። ለዛ ነው እንትን ያልኩህ። አሁን ለምሳሌ
አንተ ከቤተክርስቲያን እስከዛሬ ከተማርከው አንጻር
የጌታ እራትን እንደ
እና ሰው በስራ ሳይሆን ሰው በእምነትና በስራ ሳይሆን ሰው በእምነት ብቻ ይጸድቃል የሚል ሀሳብ አለ። እስከዛሬ understand ካረከው ነገር ማለት ነው።
አዎ።
መጽሐፍ ደግሞ ምን ይላል መሰለህ? እንግዲህ የወንድማችን አስተሳሰብ ምንድን ነው? ወይም ደግሞ እስከዛሬ እንግዲህ ከቤተ ክርስቲያኑ ከተረዳው አረዳድ ሰው በእምነትና በስራ ሳይሆን ሰው በእምነት ብቻ ይጸድቃል የሚል ሀሳብ አለው። ያ መጽሐፍ ቅዱስ ደግሞ ምን ይላል? የያዕቆብ መልእክት ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ወንድማችን የሚያስበው ምንድነው? ሰው በስራና በእምነት ሳይሆን በእምነት ብቻ ይጸድቃል። መጽሐፍ ቅዱስ የሚለው ምንድን ነው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ኤቢ ምን ትለዋለህ ይሄን ጥቅስ?
Yeah፣ ስለ I think ይህ ክፍል እርግጠኛ ባልሆንም ክፍሉን ያዕቆብ 2 ላይ መሰለኝ እና ስለ አጋንንት እምነት ይናገራል።
ያዕቆብ 2። እሺ፣ ስለ አጋንንት እምነት ምን?
ግን ስራ የለውም፣ ያ እምነት ስራ የለውም እና ወይም የሞተ እምነት እንደሆነ ይናገራል።
ስለዚህ አጋንንት ነው ማለት ነው። ዝም ብሎ የሚያምን ግን የማይሰራ ሰው አጋንንት ነው እያለህ ነው እኮ።
ቆይ ልጨርስ። እሺ፣ አልጨርስኩም ሀሳቤን ኤርሚ። So አጋንንቶች ያምናሉ የሚያምኑት ግን የሞተ እምነት ነው፣ ማለትም ስራ የሌለው እምነት ነው። So ትክክለኛው እምነት ስለ አብርሃምም ያነሳል።
እሺ፣ አብርሃም ምን ይላል? እስኪ እያወጣ እያነበብክ እያወጣ አውጣ።
አብርሃም እሺ፣ pause ሊሆንባ
ችግር የለውም። እኔ ላንብብልህ፣ እኔ ላንብብልህ ወንድማችን፣ ምናልባት pause እንዳይሆንብህ።
እሺ።
ስለ አብርሃም የሚያወራውን part እንዲህ ይላል። መጽሐፍም አብርሃም አመነ ጽድቅም ሆኖ ተቆጠረለት ያለው የተፈጸመ። እሺ፣ ከ21 ጀምሮ ላንብብልህ። አባታችን አብርሃም ይላል ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም አመነ፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። ከላይ ያልከው ወንድማችን ደግሞ የሚያወራውን ስለ አጋንንት የሚያወራውን ደግሞ ላንብብልህ። እሺ፣ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። Which means የአብርሃም እምነት አምኖ የሚሰራ ነበረ። የአጋንንት እምነት ግን አምኖ ክፋትን የሚያደርግ ፍሬ የማያፈራ ነበረ። እሱን ነው የሚለየው እንጂ አንዳንድ ሰዎች በጣም አንስተው ሲያስተምሩ ሰምቻቸዋለሁ። ይሄ የሚያወራው ስለ አጋንንት እምነት ነው። የአጋንንት እምነት የሚለየው በፍሬው ስለሆነ ነው። እሺ፣ ፍሬያቸው አጋንንት ጥሩ ሊሆን አይችልም። በእግዚአብሔር ያምናሉ፣ ስለ ክርስቶስ ያውቃሉ፣ ማያውቁት ታሪክ የለም። ግንስ ያመኑት ትምህርት ግን መልካም ፍሬ ሊያፈራላቸው የሚችል አይደለም። ስለዚህ ነው ከታች ወርድና ምን ይላል? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ከምን አንጻር ነው የሚለውን አስረዳለሁ። እሺ፣ ስለኛ ቤተክርስቲያን አስተምሮ በደንብ ማወቅ ከፈለክ እኔ 2 ደቂቃ ትሰጠኝና በደንብ አስረዳለሁ። እሺ።
እሺ ኤርሚ፣ ከዛ በፊት ግን ምናልባት እኔ ውስጥ ያለ ሀሳብ share ወይም ልንገርና maybe የሚፈርስም ከሆነ በዛው እንትን ትለዋል። ምንድነው የእኔ ሀሳብ አሁን ይህን ቃል በደንብ ማምነው የምቀበለው ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ I mean በሰይጣን ሲፈተን ስለ አንተ መላእክቱን ያዛል ብሎ ጠቅሶ ነበረ የተቃወመው እና so ጌታ ኢየሱስን መልሶ አምላክን ደግሞ አትፈታተን ተብሎ ተጽፏል አለው። So መጽሐፍ ቅዱስን ያው በምላትም የሚል ነገር ያው እንደዚህ ሰምቻለሁ እና so እንደ generally ስንረዳው እንዲህም ተብሎ ተጽፏል ደግሞ የሚል ነገር አለው ክርስቶስ። እና በዛ መሰረት ለምሳሌ አሁን ሮሜ ላይም ብዙ ቦታ ጳውሎስ ያ ለሚሰራ እንደ ደሞዝ ነው እንጂ እንደ ስጦታ አይደለም ይላል እና ሰው የሚጸድቀው ወይም የሚድነው በማመን ነው ብሎ ይናገራል። እና አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል የእግዚአብሔር ቃል። እና እኔ እርስ በእርሱ የእግዚአብሔር ቃል ይጋጫል ብዬ አላምንም። ማለት እዚህ ጋር አብርሃም ያለ ስራ ቆይ ልጨርስ ኤርሚዬ፣ ኤርሚዬ ልጨርስ ቆይ።
አንዳንድ ሀሳብ ከሆነ ይጋጫል። አሁን በምታነሳው እንትን ላይ ሀሳብ ልስጥ ብዬ ነው መሀል ላይ። አሁን እንደምታወራው ከሆነ መጽሐፍ ይጋጫል ብዬ አላምንም ካልከ በኋላ አለማጋጨት ያንተ ሀሳብ ይሆናል። ጠይቃለሁ ማለት ነው ጥያቄ።
እሺ ጠይቀኛል ልጨርስና ማለትም ምን ማለት ነው?
ቀጥል።
ለምሳሌ ጳውሎስ እምነት I mean ጽድቅ በእምነት ነው ወይም ሰው መዳን በእምነት ነው ካለ በኋላ የአብርሃምን ተናገራ። እግዚአብሔርን አመነ ጽድቅ መሆኑ ተቆጠረለት አለ። ሰው ተቆጠረለት ሲል አብርሃም ይስሐቅን ከመሰዋቱ በፊት ነው እግዚአብሔርን ያመነው እና ጽድቅ ሆኖ የተቆጠረለት ማለት ነው። ግን ያ ጽድቅ ሆኖ የተቆጠረለት ነገር ያ እምነቱ ደግሞ ልክ ያዕቆብ ላይ እንደሚናገረው ያንን እምነቱን practice አድርጓል ወይም ደግሞ ገልጧል ማለት ነው። So ለምሳሌ አሁን እኔ ሳምን ድኛለሁ ጸድቄያለሁ ብዬ አምናለሁ እና ልክ እንዳመንኩኝ ወዲያው ብሞት የት ነው የምገባው ብዬ አልጨነቅም። ወደ መንግስተ ሰማይ እንደምገባ አምናለሁ። ግን በምድር ላይ ከኖርኩኝና እድሜ ከተጨመረልኝ አሁን ልክ እንደዚህ life እየገባን ነው፣ እየኖርን ነው፣ እያገባን እየወለድን እና so እንደዛ ህይወት የሚቀጥል ከሆነ ደግሞ የጽድቅን ስራ ወይም ደግሞ እንደ አማኝ የአማኝን ስራ መስራት አለብኝ ብዬ አምናለሁ እና
ለምንድን ነው የምትሰራው?
በምድር ላይ ህይወቴ ስለቀጠለ ማለትም አማኝ ነኝ። ያመነ ሰው ደግሞ መስራት አለበት።
ለምንድን ነው የሚሰራው?
ምን ስራ? በህይወት እየኖረ ስላለ ማለት ነው። በህይወት ስላለ ነው የሚሰራው። የሌለ ሰው አይሰራም።
ካልሰራስ?
እምነቱ የሞተ እምነት ነው ማለት ነው።
ስለዚህ ምን ይሆናል ማለት ነው? ይድናል አይድንም? ይጸድቃል አይጸድቅም?
ከመጀመሪያውም ማለት የመጀመሪያውንም የሞተ እምነት ያለው ሰው አይሰራም።
ስለዚህ መስራቱ እምነቱን value እንዲኖረው ያደርገዋል፣ ወይም ደግሞ መስራቱ ድህነቱን እንዲፈጽም ያደርገዋል ማለት ነው። ወይም ደግሞ ጽድቁ እንዲፈጽም ያደርገዋል ማለት ነው።
Yeah፣ ልጅ ሆኜ አንድ church ኣችን ላይ ተለጥፎ የነበረ ጥቅስ ሁሌ የማይሜል ያለ ምን ይላል? እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ ይላል። እና አንዱ መግለጫ መገለጫችን ነው ብዬ አስባለሁ።
አንድ ግራ የሚገባኝ ነገር አለ። ማርቆስ ወንጌል 25 ላይ ከቁጥር 46 ላይ እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል። ድህነት ይህ ነው አይደለም?
Yes.
ማርቆስ 25ን አንብበው ታውቃለህ? Sorry፣ ማቴዎስ 25ን።
Check ላድርገው።
እሺ፣ ጌታ ኢየሱስ መጥቶ ና ና ችግር እኔ አነብልሃለሁ፣ ችግር የለውም። ጌታ ኢየሱስ መጥቶ በክብሩ በሚመጣበት ጊዜ፣ ለፍርድ በሚመጣበት ጊዜ ያበሉትን፣ ያጠጡትን፣ የታረዘ የጠበቁ፣ መልካም ስራ የሰሩትን ገነት ሲያስገባ፣ መልካም ስራ ያላደረጉትን ደግሞ ገሃነም ሲያስገባ ነው የምናየው። በስራ መልካም ስራ እምነት አይጠቅስም እዚህ ጋር። ስለዚህ እነዚህ ሰዎች ያመኑ ናቸው ያላመኑ ናቸው? ኤቢ፣ ስለ መልካም ስራቸው የሚጠየቁት?
የኔን ከሆነ የምጠይቀኝ ኤርሚ፣ honestly speaking ያመኑ ናቸው ብዬ ነው የማስበው። ለምን ምንም እምነት የሌለው ሰው እነዚህ ያመኑ ሰዎች የሚሰሩትን ስራ የሚሰራ ሰው ይኖራል።
ነው።
Like
የሚሰራ ቢሰራም ግን አይደለም አይጠየቅም። ዮሐንስ ወንጌል 3:17 ላይ በልጁ የሚያምን አይፈረድበትም፣ የማያምን ግን ስላለማመኑ ስላላመነ አሁን ተፈርዶበታል። የሚጠየቀው ስላለማመኑ ነው። ያልሰራ ሰው ወይም ደግሞ
እዚህ ጋር ግን ሁሌም ጥያቄ የሚፈጥርብኝ በልጁ ያላመነ ግን አሁን ተፈርዶበታል ይላል። አሁን አሁን ተፈርዶበታል ነው የሚለው።
ተፈርዶ ፍርድ ላይ ነው ያለው። Already ከፍርድ እንዲወጣ ማመን አለበት።
So ያላመነ አሁን ከተፈረደበት ያመነ ታዲያ ለምንድን ነው?
ድህነቱን ስላልፈጸመ እሱን አስረዳሃለሁ እንዴት እንደሆነ። እሺ፣ የቤተክርስቲያን አስተምህሮ በጣም መጽሐፍ ቅዱሳዊና ቁልጭ ያለ ማስረጃ አለው። For sure ጥያቄ አይኖርብህም ስለ ድህነት ከዚህ በኋላ አንዴ 2 ደቂቃ 3 ደቂቃ ከሰጠኸኝ ማለት ነው። ግን ያንተን እምነት ለማወቅ ያህል ግን እነዚህ ያመኑ ሰዎች መልካም ስለሰሩ ገነት፣ መልካም ስላልሰሩ ደግሞ ገሃነም ሲገቡ እናያለን አይደል? እዚህ ጋር ስላላበሉ
ግን ያመኑ ናቸው። ያላመነ ሰው ቢሰራ
ያላመነ ሰው ቢሰራ ገነት አይገባም። ይሄ ምንም ክርስቲያን ማንም ሰው እንደዛ ብሎ የሚከራከር የለም።
So ኤርሚ ታዲያ ያስገባቸው ስራቸው ነው ወይስ አምነው መስራታቸው ነው?
አምነው መስራታቸው አስገብቷቸዋል። አምነው አለመስራታቸው ደግሞ ገሃነም አስገብቷቸዋል።
እዚህ ጋር እንደሱ የሚል point የለውም። አምነው አለመስራትን አይደለም የሚያሳየው።
ሳያምኑ አለመስራትን ነው።
እዚህ ጋር I mean አምነው የሰሩትን እንደገቡ ነው።
ያልሰሩት ያመኑ ናቸው ያላመኑ ናቸው። ለምሳሌ እንዲህ የሚላቸው ንጉሱም ከዚያም በኋላ በግራ ያሉትን ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ፣ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና የሚላቸው ያመኑ ናቸው ያላመኑ ናቸው?
እነዚህ ያላመኑ ናቸው ብዬ ነው የማስበው እኔ።
ስለዚህ ያላመነ ሰው አላበላኸኝም አላጠጣኸኝም ተብሎ ይጠየቃል ማለት ነው።
ይቅርታ ግን ክፍሉን አንዴ ላንብበው።
እኔ አልሸውድህም፣ አይዞህ። ከ31 ጀምሮ ላንብብልህ።
እሺ።
እመነኝ፣ ችግር የለውም። እኔ ለክርስቶስ አልዋሽለትም። እሺ፣ ማንበብ ትችላለህ ሄደህ ደቂቃ እሰጥሃለሁ። ከዛ በኋላ ለማረጋገጥ የሰው ልጅ በክብሩ በሚመጣበት ጊዜ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋርም ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎችን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎችን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀበላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህስ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህስ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ ደግሞ አደረጋችሁት ይላቸዋል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ይላቸዋል። እነዚያም ወደ ዘላለም ቅጣት ድህነት፣ አየህ፣ ጻድቃን ደግሞ ወደ ዘላለም ሕይወት ይሄዳሉ። ሞትና ድህነት። ወደ ዘላለም ቅጣት የሚሄዱት መልካም ያልሰሩት፣ ወደ ዘላለም ሕይወት የሚሄዱት ደግሞ መልካም የሰሩት ማለት ነው። ስለዚህ እዚህ ውስጥ ያላመነ ሰው አለ ብለህ ታምናለህ?
Yes፣ ለምን መሰለህ ኤርሚ፣ actually አሁን እያነበብኩ አንድ ጥያቄ ግን ተፈጠረብኝ። ያ ጥያቄ ምንድነው መሰለህ? ከመቼ ጀምሮ ያሉትን ነው በቀኝና በግራ ያቆማቸው? ማለት ዓለም ከተፈጠረበት ጊዜ ጀምሮ ነው አይደለ?
ያመኑት፣ በክርስቶስ ያመኑትን።
I mean ማለት በቀኝና በግራው የቆሙት ምንድን ናቸው?
በክርስቶስ ያመኑ ብቻ ናቸው እዚህ ጋር ያሉት። ያላመነ ሰው እዚህ ጋር አይቆምም። በክርስቶስ ያመኑ ብቻ ናቸው። ለምን መሰለ? ይህን ትምህርት እያስተማረ የነበረው ስለ መጨረሻው ቀን እየነገራቸው ነው። ለደቀ መዝሙሩ እያስተማረ ነው። እሺ፣ ስለ መጨረሻው ቀን በጣም በብዙ ነገር ነው የሚያስተምረው። ለምሳሌ ከፍ ስትል በመክሊት ያስተምራቸዋል። አንድ ሰውዬ ምን ተሰጠው? አንድ መክሊት። ሁለተኛው ሰውዬ ሁለት መክሊት፣ ሶስተኛው ሰውዬ አምስት መክሊት ተሰጠው ይላቸዋል። እሺ፣ ስለዚህ
ሼርሚ እያወራ 30 ሰከንድ ትሰጠኛለህ? አንዴ ገብቼ ልየው ስንት ላይ ነበረ?
ማቴዎስ 25 ከየትኛው ጀምሮ? አሁን ያነበብኩልን የፈለግከው?
አዎ።
ማቴዎስ 25 ከ31 ጀምሮ ነው።
በቀኝና በግራ የሚል።
እሺ፣ እንጠብቀው ወንድማችን እስኪመጣ።
Mute ነው እንትን። እሺ፣ ለሌሎቹ አይሰማም፣ ለእኔ ይሰማል።
ያነበብኩት
አሁን ተከፈተ። Alright፣ እሺ።
ኤርሚ I mean አሕዛብ ሁሉ በፊቱ ተሰብሰቡ ይላል።
እንግሊዝኛ Bible ላይ Bible አለ።
የሚያወራው I think ስለ መጨረሻው ዘመን ፍርድ ነው። እሺ።
እንግሊዝኛው መጽሐፍ አለ።
በእንግሊዝኛው version ሊሆን
አሕዛብ የሚለውን part ምን እንደሚለው አንብበው ነው፣ check አድርገው ነው።
እዚሁ ላይ እሺ። All the nation መሰለኝ የሚለው፣ መሰለኝ ሳይሆን all the nation።
Nation ማለት ነው እስራኤል እናንተን የሚለይ ነው። አሕዛብ በሁለት መንገድ ተቀምጧል Bible ላይ። አንደኛው ከእስራኤል ውጭ ያለውን አሕዛብ እያለ ይጠራል። ሌላኛው ግን all the nation ራሱ ህዝብ እንደማለት ነው። ሌላም ትርጉም አለ። እዚህ ጋር all the nation will be gathered ብሎ ነው። All the nation will be gathered before him ብሎ ይናገራል።
Yeah እኮ እዚህ ጋር የሚለው እኮ ሁሉም ተሰበሰቡ ነው የሚለው። ከዛ በኋላ አይደለ ፍየሎችና በጎችን፣ I think ያው እርግጠኛ አይደለሁም፣ ግን ፍየሎች ብዙ ጊዜ
አንተ ለምሳሌ አሕዛብ ነህ እስራኤላዊ ነህ?
በማያምኑ፣ በጎች ደግሞ
ከአሕዛብ ነው ወደ ክርስትና የመጣ ነው እኛ ወይስ እስራኤላዊ ነበረ?
አይ፣ እኛ አሕዛብ ነን።
እዚህ ጋር nation የሚለው ውስጥ አንተም አለበት፣ ሁላችንም አለንበት።
አይ እኮ ግን
በክርስቶስ ያመኑ ሁሉ አሉበት።
እሺ ይቅርታ።
Specifically ለአሕዛብ አይደለም የተቀመጠው፣ ግን ደግሞ ላመኑ ነው የምልህ ለምን እንደሆነ ታውቃለህ ብዬ ለምሳሌ አሕዛብ ጥሩ ቢሰራ ገነት ይገባል ብለህ ታምናለህ? በክርስቶስ ያላመነ ሰው?
አይ፣ እኔ point ኤ አህዛብ ስል no way፣ አይ እኔ አይሁድ ምናምን የሚለውን ለመከፋፈል ፈልጌ ሳይሆን የፈለኩ I mean ለማለት የፈለኩት በፊቱ ላይ ሰዎች እንደመጡ ነው፣ አህዛብን ጭምር እንደመጡ ለመናገር ነው።
ላላመኑት ነው የምልህ። ችግር እሺ፣ አሕዛብ መጡ ማለት ነው። አሕዛብ ጥሩ ስለሰሩ ወይም ደግሞ በክርስቶስ ያላመኑ ሰዎች ጥሩ ስለሰሩ ገነት ይገባሉ?
No way፣ እኔ point ኤ እንዴት ነው መሰለ ኤርሚሻይ፣ በጎቹና ፍየሎቹን ሲለይ መጀመሪያ ህዝብ ነው የመጣው፣ ወይም ይሄ የመጨረሻው ፍርድ ነው። So በጎችና ፍየሎች ብሎ ይለያቸዋል። እና በጎችና ፍየሎች የሚለውን ያው መቼም Bible ላይ ዝም ብሎ የሆነ ነገር አይቀመጥም ብዬ አስባለሁ። እና ብዙ ጊዜ ፍየሎች
ፍየል means ለእረኛዋ ማትታዘዝ ማለት ነች አይደል? የምትቅበዘበዝ፣ የምትሮጥ፣ የምትንቀለቀል፣ እረኛ ያላት ግን ያን እረኛዋን የምታስቸግር፣ የማትገዛ ለእረኛዋ ማለት ነው። Right? በግ ደግሞ የሚገዛ ማለት ነው። ካስቀመጥከው ቦታ የምታገኘው፣ ወደ ቤት ጥለው ብትሄድ ቤትን ፈልጎ የሚመጣ፣ ከጸባያቸው አንጻር ተቀምጧል። እንደዛ ተብሎ ከሚያደርጉት ድርጊት አንጻር እንግዲህ በግም ፍየልም እረኛ አለ። በግ ሁልጊዜ የመልካም ነገር ምሳሌ ነው።
አዎ፣ እሱማ ብዙ ጊዜም ጌታ ኢየሱስ ያው በጎቼ ድምፄን ይሰማሉ ይላል። እኔ የበጎች መልካም የበጎች እረኛ እኔ ነኝ ይላል።
Like አሁን አንተ በግነትና ፍየልህን የምትለየው ራሱ በባህሪ ነው። አንተ በምታደርገው ጌታን አምኛለሁ በማለት ሳይሆን በግና ፍየልነት የተራበ ታበላለህ ወይ ነው። ሁለታችንም አምነናል እንላለን። የተራበ አበላለሁ፣ የተጠማ አጠጣለሁ። በጎቹ እዚህ ጋር ምን አይነት ባህሪ ተሰጣቸው? የተራበ የሚያበሉ፣ የተጠማ የሚያጠጡ፣ የምትለያቸው ራሱ በዛ ነው አይደል? የታረዘ የሚያለብሱ፣ እንግዳ የሚጠይቁ፣ ማነው እንግዳ የሚቀበሉ፣ እንደዚህ ብሎ ላይ ፍየሎችን ደግሞ ማያበሉ፣ ማያጠጡ፣ መልካም ስራ ማያሰሩ፣ ፍሬ ማያፈሩ ብሎ ገብቷል። እንደዛ ያስቀምጣቸዋል። ፍሬ ያለማፍራታቸው ናቸው። ፍሬ የማያፈሩ ሳይሆን ፍሬ ያላፈሩ ሰዎች ናቸው። ከዛ አንጻር ይለያቸዋል። Anyway፣ ስለ ቤተክርስቲያን የደህንነት ትምህርት መማር ትፈልጋለህ ወይስ እንደዚሁ ሌላ ጥያቄ ልጠይቅ?
እሺ፣ ግን ከዛ በፊት ግን ይሄኛው የመጨረሻ ጥያቄ ኤርሚ፣ ወደ እርሱ የመጡት nation ነው አይደለ? Nation ደግሞ like የዳኑ ያልዳኑ አይልም፣ just መጡ ነው፣ ተሰበሰቡ ነው የሚለው። ከዛ በኋላ ነው አይደለ ፍየልና በጉን የለየው?
ከዛ በኋላ ነው ፍየሉን የለየው። ግን የዳኑ ናቸው እነዚህ ሰዎች። ኤቢኤ ለምን የዳኑ እንዳሉ ታውቃለህ?
እያልኩ ያለሁት እሺ፣ አጠቃላይ ሁሉም የመጡት የዳኑ ሰዎች
ሁለቱም ፍየሎቹንም በጎቹንም ስለ ስራ ነው የጠየቃቸው እንጂ ስለ እምነት አይደለም። እሺ፣ በእኔ ያላመናችሁም አይደለም ያላቸው። አየህ ነገር ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ሄድና አንብበው እስኪ። ለማያምን አሁን ተፈርዶበታል ይላል። ሰው ያላመነ ሰው በጌታ ስላለማመኑ እንጂ መልካም ስራ ሰራ አልሰራ ተብሎ አይጠየቅም።
አዎ፣ ግን አሁን ተፈርዶበታል ቢባልም ግን ሁሉም ሰው በክርስቶስ ፍርድ ወንበር ፊት እንደሚቆም ደግሞ Bible ይናገራል።
በወንበር ፊት ቆሞ ከዛ በኋላ አላበላኸኝም አላጠጣኸኝም ይባላል በክርስቶስ ያላመነ ሰው?
ያው እንደ ስራው መጠን ከፍል ዘንድ ዋጋዬ በእኔ ዘንድ ነው ይላል።
ስለዚህ ያላመነ ሰው ስላለማብላቱ ነው ማለት ነው የሚጠየቀው ወይስ ስላለማመኑ?
No way፣ አይ እንደሱ ለማለት አይደለም ኤርሚ።
በስራ ነው የሚጠይቀው ያላመነ ሰው?
እኔ ግን ብቻ ይሄኛውን ክፍል ኤርሚ maybe ሌላ ጊዜ ወይ ይሄን ክፍል እኔም በደንብ ልየውና
በጣም ቆይ፣ ያላመነ ሰው በስራው ይጠየቃል እንዴ?
No way፣ አይ ይሄኛውን ክፍል እኔ በደንብ ልየው ኤርሚዬ።
እሺ፣ አንድ ምሳሌ ልጨምርልህ እስኪ።
ኤርሚ ይሄኛውን
ዮሐንስ ወንጌል ምዕራፍ 15 ላይ አውጣ መጽሐፍ። Maybe ግልጽ ይሆንላል ትምህርቱን ስነግርህ ብዬ ነው። ዮሐንስ ወንጌል ምዕራፍ 5 ላይ 15 እየሰማኝ ከሆነ ከቁጥር 6 ላይ በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል ይላል። አሁን ትመለስና ምን ትመልስልኛለህ? በእኔ የማይኖር የሚለው ሰው ማን ነው? በእኔ የማይኖር የሚለው የሚያምን ነው የማያምን ነው? ዮሐንስ ወንጌል ምዕራፍ 15 ቁጥር 6 ላይ በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል። የሚያምን ነው የማያምን?
አዎ፣ አምኖ የካደውን ነው። ይሄ አምኖ የካደውን ነው የሚናገረው።
እርግጠኛ ነው?
ይሄ የእኔ መልስ ነው እንግዲህ። አዎ፣ አምኖ የካደውን ነው ስለ በእኔ የሚያምን ቢኖር ይላል። ከዛ ያው መልካም ፍሬ
እሺ አምስትን እሺ አምስት ምን ይላል መሰለህ? እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እኖራለሁ እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። በእኔ የሚኖር ከዛስ በእኔ የማይኖር እንደ ቅርንጫፍ ወደ ውጭ ይጣላል ይላል። በክርስቶስ የማይኖር ማን ነው?
Yes፣ በክርስቶስ የማይኖር ማለት ክርስቶስን የማያምን ከላይ እንደተናገረው ማለት ነው።
ስለዚህ በክርስቶስ የማይኖር ማለት ክርስቶስን የማያምን ማለት ነው።
አዎ፣ deny ያደረገ ሰው።
እሺ፣ በእኔ የሚኖር ማለትስ?
ማለት ያለ እኔ በእኔ የሚኖር ማለት ክርስቶስን ያመነ ሰው ማለት ነው።
Thank you፣ ክርስቶስን
ክርስቶስን ያመነ ሰው በራሱ ፍሬ ሊያፈራ አይችልም። Branch በራሱ ፍሬ ሊያፈራ አይችልም። I mean ከግንዱ የተነሳ ነው ማፍራት የሚችለው።
እስማማለሁ። በእኔ የሚኖር ይላል። ከዛ በኋላ በእኔ የሚኖረውን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ማለት ነው።
ስንት ላይ ነው ኤርሚ? እሱ
2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል ጌታ ኢየሱስ። ዮሐንስ ወንጌል ምዕራፍ 15 ቁጥር 2።